ጤና ይስጥልን ክቡራትና ክቡራን፣ እንደምን አላችሁ? ሰላም ሰላም ብለናል። የርዕዮት ሚዲያን ዝግጅት እየታደማችሁ ነው። ዛሬም በተለያዩ ኢትዮጵያ ነክ የኢትዮጵያዊነት ጉዳዮች ላይ ውይይት እንደምናደርግ ታውቃላችሁ። ስለዚህ ዛሬም ዕለቱን አስመልክቶ አንድ አሳዛኝ ክስተት እናነሳለን። ይኸውም ከዓመት በፊት በዛሬው ዕለት የተፈጸመ ግድያ ነው። በአዲስ አበባም በባህር ዳርም በሌሎች ቦታዎችም እንደዚሁ የተፈጸሙ ግድያዎች ናቸው። እነሱ የሰኔ 15ቱ ግድያዎች በመባል ነው የሚታወቁት። እነዛን አስመልክቶ ከኛ ምልከታ አኳያ እንነጋገራለን ብለን የሰኔ 15 ያልተፈቱ እንቆቅልሾች በሚል ርዕስ እናነሳቸዋለን። እነዚህን ነገሮች የምናነሳቸው አንደኛ ከራሱ ከእውነት ጸጋና ክብር አኳያ፣ ሁለተኛ ከፍትህ ቁም ነገር አኳያ ነው። ፍትህ የተሰኘው በጣም ጥልቅ የሆነ ጽንሰ ሀሳብ በዚህ ሂደት serve ተደርጓል ወይ፣ ማለት እውን ሆኗል ወይ የሚለውን ጥያቄ ለማንሳት ነው። ሶስተኛ በኢትዮጵያ ፖለቲካም ውስጥ ይህን የመሰለ በእጅጉ ሰፋ ያሉ ሁናቴዎችን ያካተተ ትልቅ ክስተት ተፈጽሞ ጉዳዩን በተመለከተ ምን አይነት መረዳት ኖሮናል? የጋራ መረዳት ኖሮ፣ ድምዳሜ ኖሮ በዛ ጉዳይ ላይ የሚወሰደው ትምህርት ተወስዶ ደግሞ ፈጽሞ እንዳይከሰት የሚያደርግ ሁኔታ ተፈጥሯል ወይስ የሚል ጥያቄ የምናነሳለን። ስለዚህ ሶስተኛው መነሻ እሱ ነው። ስለዚህ አንደኛው እውነት በእውነትነቱ የመውጣት ያለመውጣቱ ነገር ነው። ሁለተኛ ፍትህ የመበየኑ ነገር ነው። ሶስተኛ ደግሞ በኢትዮጵያ ፖለቲካ ውስጥስ ይሄ ጉዳይ ምን ያህል ትምህርት ተወስዶበታል የሚለው ቁም ነገርም ሌላ በነገሩ ላይ እንድንነጋገርበት የሚያደርገን ነገር ሆኖ ይታያል ማለት ነው። ሌሎችም በስሩ የሚነሱ አንኳር ጉዳዮች አሉ። የርዕዮት ዋና ይሄንን ጉዳይ የማንሳት ፍላጎት ግን የኢትዮጵያዊነት ፖለቲካ ውስጥ ይሄ ምን አሻራ ሊኖረው ይችላል፣ በኢትዮጵያዊነት ማህበራዊ መሰረት ላይ ምን ጉዳት ሊያስከትል ይችላል ከሚለው ሀሳብ እና መቆርቆር በመነሳት መሆኑን መግለጥ ያስፈልጋል። የምንሰራው በኢትዮጵያዊነት ነውና፣ ስለዚህ ይህንን ጉዳይ ልናወራው ወዳጄን ሀብታሙ አያሌውን ጋብዤው መልካም ፈቃዱ ሆኖ በዛሬ ውይይታችን ተካፍሏልና ለዚህ አመሰግነዋለሁ። መጀመሪያ ሰላምታ በማቅረብ ትጀምር ወዳጄ።
አመሰግናለሁ ቴዲ ስለጋበዝከኝ። የርዕዮት ሚዲያ አድማጭና ተከታታዮችም ስለምትሰሙን እናመሰግናለን። እኔም ስለተጋበዝኩ Thank you።
በጣም ጥሩ። እሺ፣ እንግዲህ ርዕሱ ላይ ሰዎች ማየት እንደሚችሉት ያልተፈቱ የሰኔ 15 እንቆቅልሾችን እናወራለን ብለናል። ልናነሳ ያሰብንባቸውን አንኳር አንኳር ጉዳዮች ማለት ምክንያት ሰበበ ድርጊት ነው የሚሉት፣ ሰበበ ድርጊቱን አንስተናል። በርዕዮት ጉዳይ ይሄ በርዕዮት ሚዲያ ይሄ ነገር ጉዳይ የሆነባቸውን ምክንያቶች ትልልቆቹን አምድ የሆኑ ጉዳዮች አንስተናል። ግን መጀመሪያ ከዓመት በኋላ አሁንም ማን ምን አደረገ በሚለው ላይ እየተነታረክን ነው። ማን ምን ፈጸመ በሚለው ላይ ብዥታ፣ በጣም በጣም ወፍራም የሆነ እውነትን ከማየት የጋረደ ብዥታ አለ። ሰው ሁሉ እንዲሆንለት ከሚፈልገው ከፖለቲካዊ አቋሙ ወይም ማጥቃት ከሚፈልገው የፖለቲካ ቡድን አኳያ እያየ ይመስላል አቋም የሚወስደው። እና ለዚህ ሁሉ ምክንያት ምንድን ነው? የተድበሰበሱትስ ነገሮች ምንድን ናቸው? አድበስባሾቹ እነማን ናቸው የሚለውን ነው የምንጠይቀው። ስለዚህ በመጀመሪያ ይሄ አሁን ያለው ብዥታ እንዲፈጠር አስተዋጽኦ ያደረጉ ኃይላት እነማን ናቸው? በቅደም ተከተል ልናነሳቸው ከቻልን እነማ ይታዩሃል? አሁን ያለው ብዥታና ትርምስምስ እንዲፈጠር አስተዋጽኦ ያደረጉት ለምን ግብ ለምን ጥቅም ከሚለው ለምን አንጀምር?
እሺ፣ አመሰግናለሁ ቴዲ። እንግዲህ ከሰኔ 15 ጋር በተያያዘ ካነሳን በጣም ወሳኝ መሰረታዊ ብዬ የምጠቅሳቸው አንድ አምስት ነጥቦች አሉ። አሁን በጠቀስካቸው ሊያሳዩ የሚችሉ። ከዚያ በፊት ማለት የምፈልገው ሰኔ 15 በጣም ትልቅ በሀገሪቷ ውስጥ ከተከሰቱ በጣም ትልልቅ ክስተቶች አንዱ መሆኑ ምንም አጠያያቂ አይደለም። ከባድ ከሚባሉ ክስተቶች አንዱ ነው። የአገሪቱ ጠቅላይ ኢታማዦር ሹም የተገደለበት ነው። ያውም በአዲስ አበባ ውስጥ በአገሪቷ ዋና ከተማ ኢታማዦር ሹሙ የተገደሉበት፣ አብረዋቸው ያሉ ጀነራልም ጀነራል ገዛይም እንደዚሁ ህይወታቸውን ያጡበት ነው። ስለዚህ የመጀመሪያው ነጥብ ክስተቱ ከአዲስ አበባ አንጻር በዚህ መልኩ የምናየው፣ ወደ ክልል ስንሄድ ደግሞ የአማራ ክልል የክልሉ ፕሬዚደንት ተገለዋል። ከዛ የክልሉ ከፍተኛ ባለስልጣናት መካከል አቶ ምግባሩ ከበደ፣ አቶ እዘዝ ዋሴ በዚያን ዕለት ህይወታቸው ያለፉ ናቸው። የክልሉ የጸጥታ ዘርፍ ኃላፊው ጀነራል አሳምነው ጽጌ በዚያን ዕለት ህይወታቸው አልፏል እና በርከት ያሉ የጸጥታ መዋቅሩ አባላት ወይም የልዩ ኃይል አባላት የሚባሉት በዚሁ ቀን ህይወታቸውን አጥተዋል። ስለዚህ ዕለቱ በጣም ከባድ ነው። በአማራ ክልል ዋና ከተማና በሀገሪቷ ዋና ከተማ ውስጥ የተካሄደ ግድያ ነው። ይሄ ግድያ እንዲሁ ዝም ብሎ እንደ ቀላል አይተህ የሆነ ወቅት የተፈጸመ ግድያ ብለህ ልታልፈው የምትችል ጉዳይ አይደለም። ትልቅ ጉዳይ ነው። ስለዚህ በአመቱን ጠብቆ በመታሰቢያነት ብቻ ዝም ብለህ አንስተኸውን ብቻ የምታልፍ ነገር እንዳልሆነ ግልጽ ነው። ስለዚህ ለነገሩ ተገቢ ክብደት መስጠት ያስፈልጋል የሚለውን አምናለሁ። ምናልባት ለአድማጮች አንድ አጽንኦት መስጠት ወይም ማለት የምፈልገው አንድ ነገር አለ። በዚህ ጉዳይ ላይ እውነት ለመናገር ምንም ባልል፣ በተለይ በዚህ ወቅት ምንም ባልል ይሻላል፣ የሚጠቅመው ዝም ማለቱ ሊሆን ይችላል የሚል አቋም ነው የነበረኝ። ቀደም ሲልም እኛ በሚዲያ ላይ ውይይት ስናደርግ እንደዚሁ በዚህ ጉዳይ ላይ ምንም ከማለት መቆጠቡ ይሻላል፣ ዝም የምንለው ግን ስለማይጠቅም ነው የሚል አስተያየት ነበረ ቴዲ የሰጠሁት። አሁን ወደ ቀርቦ መናገሩ አስፈላጊ ነው የሚለውን ሀሳብ አንተ በምታነሳበት ጊዜም አንዱ የተከራከርኩት የለም፣ አሁን እኮ እኛ በዕለቱ እኔ ሚዲያ ላይ የዛሬ ማን ነው የሚዲያ ላይ በቀረብኩበት ጊዜ ይሄ ነገር አይጠቅምም ብዬ ብንተወው ይሻላል በሚል ነው ያለፍኩት ብዬ ነበር። ግን አንድ አሳማኝ ምክንያት ያገኘሁት ምንድን ነው፣ ሜዳውን እናንተ ዝም በሉ እኛ እንናገር የሚሉ ሰዎች ቦታውን እንደፈለጉ አንድ ትርክት ለማስፈን እየተጠቀሙበት ሆነ። ይሄ ደግሞ ትክክል አይደለም። የሌላው ዝምታ የአንድ ወገን ትርክት የበላይነት እንዲይዝ የሚረዳ ከሆነ ሌላው ዝምታውን ሰብሮ ለፍትህ የቆመ፣ አሁን ሜዳው ላይ የሞላው ኃይል ለፍትህ የሚታገል ነው ወይ ካልክ አይደለም። Reality ው እሱን አያሳይም። የፍትህ ትግል አይደለም። ስለዚህ የፍትህ ትግል የሚያደርጉ አካላት መናገር አለባቸው የሚለው አሳማኝ ነጥብ ሆኖ ስላገኘሁት ነው። ስለዚህ የሰኔ 15ቱ መጀመሪያ ላይ የሰኔ 15 አድበስባሾች ነው መታየት ያለባቸው። ሰኔ 15
ወደ እሱ ከመሄዳችን በፊት እንደው ጥሩ ነጥብ ነው ያነሳኸው። ይሄንን ነገር ማውራት አለብን ብዬ ስል ያው አሁን ከዝግጅቱ በፊት ያደረግነውን ውይይት ስላነሳኸው ማለት ነው። እና ይሄ በጣም ትልቅ ታሪካዊ ሁነት ነው። እጅግ የሚያሳዝን፣ ማለት እኔ እንግዲህ ብዙዎቹ በዕለቱ ህይወታቸውን ያጡት ሰዎች በህይወት ኖረው በፖለቲካ አመለካከት ብንገናኝ በፍጹም የማንስማማ ሰዎች ነን። ግን ያ ትርጉም የለውም። እዚህ ጋር አንድን ሰው በፖለቲካ አተያይ አትስማማውም ማለት በምንም ሁኔታ የነጻነት ትርጓሜ እንዲያውም በሀሳብ የማይስማማህን ሰው ነጻነት እና ደህንነት መጠበቅ ነው እንጂ በሀሳብ የሚስማማህ ሰው ጉዳት እንዳይደርስበት መመኘትማ የማንም የሰው ብቻ ሳይሆን ማሰብ አይጠይቅም ያንን ለማድረግ። እና እነዛ ሰዎች እንዲያ ባለ ሁኔታ ከፍትህ ውጪ በሆነ መንገድ በምንም ምክንያት ህይወታቸውን ማጣታቸው እጅግ የሚያሳዝን ነገር ነው። ግን ኢትዮጵያ ውስጥ ባለ ፖለቲካ ውስጥ እኔ ስመለከት የሚፈጸሙ ትልልቅ ጉዳዮች በአግባቡ ተተንትነው ከውስጣቸው የማይረባው ተጥሎ ፍሬው ተፈልቅቆ ወጥቶ ለነገ ጉዞ የሚሆን ነገር ያለመውሰድ ከፍተኛ ድክመት እመለከታለሁ። ያ ደግሞ ምን ያስከትላል? ነገ ከዛ የከፋ ያንን የሚመስል ተጨማሪ ስህተት፣ ሌላ ክስተት የመደገም እድሉ በእጅጉ ይሰፋል። ህዝቡ አልተማረበትም፣ መንግስት አልታረመበትም፣ ወይም የሚገባውን እንዲያካሂድ የሚገባውን ግዴታ እንዲወጣ አልተደረገም። እውነቱ አልወጣም። እውነቱ ባለመውጣቱ ምክንያት ደግሞ የማያስፈልጉ መቋሰሎች፣ የማያስፈልጉ ክፍፍሎች እንዲፈጠሩ ያደርጋል። ፍትህ አልተበየነም። ስለዚህ ከዛ ከፍትህ ሂደት ውስጥ መገኘት የነበረው መልካም ነገር አልተገኘም። ፖለቲካው አልሰለጠነም። ሰዎች ግን ሞተዋል በዚህ ሂደት። ስለዚህ እነዛ ሰዎች ሞት በቃ ተራ ሞት እንዲሆን የሚያደርገው ከሞቱ በኋላ አገሩ ስለዛ ጉዳይ ለመነጋገር የሚያሳየው ዳተኝነትና ልግመኝነት ነው። ስለዚህ ከኢትዮጵያዊነት ፖለቲካ አኳያ እኔ ኢትዮጵያዊነት ለእውነት፣ ለፍትህና ለአብሮ መኖር የሚቆም ማንነት ነው ብዬ ስለማምን ለእነዚህ ሶስት ቁም ነገሮች የሚረዳው ጉዳዩ ተነስቶ እኛ ትክክል ነው በምንለው framework በኩል መቅረቡና ጥያቄ እንዲጫር መደረጉ ነው። አገዛዝም ሌላ ተመሳሳይ ነገር መድገም እንዳይችል ይሄን አይነት ነገር ማንሳት ማለት የማያቆም የጥያቄ ምዕራፍ መክፈት መሆኑን እንዲያስብ፣ በአጠቃላይ በኢትዮጵያ ፖለቲካ ውስጥ ሕግ መጣስ፣ የሰዎችን ሕይወት አላግባብ መንጠቅ የማያዋጣ እንዲሆን ካላደረግን በስተቀር ይህንን ልናቆመው አንችልም። የማያዋጣ እንዲሆን ከምናደርግበት ነገር አንዱ ደግሞ እንዲህ ያሉ መድረኮችን በመፍጠር ህዝብ ስለ ጉዳዩ እንዲያውቅ፣ ያልተቋረጠ የመጠየቅ ሂደት እንደሚኖር አገዛዝ እንዲያውቅ ማድረግ ነው ብዬ አስባለሁኝ። እና እንኳን አነሳ ነው፣ እንኳን ልንነጋገርበት ሆነ ለማለት ነው። ጥሩ ነው ማንሳት። እሺ፣ ወደ አድበስባሾቹ ነጥብ እንሂድ።
I think ብናነሳው በጣም ጠቃሚ ነው፣ መነሳትም አለበት ብዬ ማስባቸው ነጥቦች ውይይታችንን በሶስት ዋና ዋና ክፍሎች እናየዋለን፣ ብናየው ይጠቅማል ብዬ አስባለሁ። አንዱ ቅድመ ሰኔ 15 የነበሩ ሁኔታዎች፣ ሰኔ 15 ከዕለቱ ክስተት፣ ከዕለቱ ግድያው ከመፈጸሙ በፊት የነበሩ ሁኔታዎችን ማየት ጠቃሚ ይሆናል። ፍትህንም ስታፈላልግ እንደዛ ነው አይደለም? ወንጀሉ የተፈጸመበት ዕለት ሳይሆን ወንጀሉ ከመፈጸሙ በፊት ወንጀሉ ለመፈጸም የተከናወኑ ድርጊቶች ምንድን ናቸው? Motive ካለ motive ምንድን ነው? በዛ ድርጊት ከተፈጸመ ወንጀል ማን ምን ሊያተርፍ ፈልጎ ነበረ? ምንድን ነው ትርፉ? ያ ይታያል። በህግ እንግዲህ ሀሳብ ብቻ ሳይሆን ድርጊት መጨመር አለበት ወንጀል ለመሆን። የሀሳብ ክፍል ብቻውን አይደለም ወንጀል የሚሆነው። እና so ከዚህ angle ቅድመ ሰኔ 15 ያለውን ሁኔታ፣ ከዚያም የሰኔ 15 የዕለት ዕለት ምን ተፈጠረ የሚለው እና ከሰኔ 15 በኋላ ያሉት ሂደቶችን መቃኘትና እንቆቅልሾቹን በግልጽ ማስቀመጥ ጠቃሚ ይመስለኛል፣ ያልተፈቱ እንቆቅልሾችን። ከዚያ በፊት በቀዳሚነት ብናያቸው ጥሩ ይሆናል ብዬ የያዝኳቸው የትኞቹ ነው? የሰኔ 15 አድበስባሾቹ እነማን ናቸው ነው። ሰኔ 15 ለምንድን ነው በዚህ ደረጃ እየተድበሰበሰ፣ ውስጥ ውስጡን እየጋመ፣ የሆነ ቀን እየገነፈለ፣ የሆነ ቀን እየሰከነ እንዲሄድ የሚሆነው ለምንድን ነው የሚለውን የተወሰኑ ነጥቦች ላንሳ። በእኔ እይታ አንዱና በጣም መሰረታዊ የምለው የሰኔ 15ቱ ግድያ አድበስባሾች ብዬ ከማስቀምጣቸው አንደኛው የዶክተር አምባቸውን ወይም የዶክተር እዘዝን፣ I mean የዶክተር አምባቸውን፣ የአቶ እዘዝን ወይ የአቶ ምግባሩን ወይም የሌሎቹን የጸጥታ ኃይሎች በለው ሞት በጣም በጣም በከፍተኛ ደረጃ አሳንሰው የጎንደሬ ሞት የሚያደርጉት ናቸው። አንዱ አድበስባሾች፣ የሰኔ 15 አድበስባሾች የምላቸው ይህን ሞት ዶክተር አምባቸውን እያሳነሱት ነው ያሉት፣ ሰፈር እያስገቡ ነው ያሉት። ይሄ ደግሞ የተለመደ የፖለቲካ ታክቲክ ነበር። እንደምታውቀው ትልልቅ በኢትዮጵያ ውስጥ ግዙፍ ትልልቅ ሚና ያላቸውን ነገስታት ሳይቀር በሰፈር የመሻማት እንትኑ በወቅቱ ጀነራሎች፣ ለምሳሌ ትልልቅ የኢትዮጵያ ጀነራሎች፣ ራሳቸውን በብሔር identify ያላደረጉ ጀነራሎች ስርዓቱ በብሔር category ከፍሎ እከሌ እኮ ኦሮሞ ነው፣ እከሌ እኮ አማራ ጀነራል ነው እንድንል እንድንቆጥር ያስገደደን ማለት ነው። በፍጹም ይሄ አስተሳሰብ በሌለበት ዘመን የነበሩ ሰዎችን ጭምር ብሔራቸው እኮ እነዚህ ይኸው ኦሮሞ ጀነራል አለ፣ ይኸው አማራ ጀነራል አለ ብለን እንድንቆጥር ያስገደደን።
መዘወግ ማለት ነው። ትዘውጋቸዋለህ በቃ ብሔር እንዲኖራቸው ታደርጋለህ።
አዎ፣ እነሱ በዘመናቸው በህይወታቸው ያላሉትን ነገር ማለት ነው። እና ዶክተር አምባቸው በህይወቱ ያላለውን ነገር፣ ዶክተር አምባቸው በህይወቱ ያልቆመለትን ዓላማ፣ ለዚህ ነው ሰሞኑን ዶክተር አምባቸው የቆመው ለጎንደሬነት ዓላማ ነበር ወይ? ዶክተር አምባቸው እንደውም ቃል በቃል ይለዋል። የሚገርመው በቪዲዮ አለ፣ ሰሞኑን በማህበራዊ ገጼ ላይ post አድርጌዋለሁ። ጠበን ጠበን ሰፈርን እንድንወርድ አታድርጉን ይላል። እንዳውም እንድንወርድ እኛ እንውረድ ካለን ልክ አይደለም ማለት አለባችሁ። እኛ የምንታገለው ለትልቋ ኢትዮጵያ ነው፣ ከዚያም ለአማራ ህዝብ ነው ይላል። ለአማራ ህዝብና ለትልቋ ኢትዮጵያ ነው የምንታገለው። ጠንካራ አማራ ይፈጠር ስንል ጠንካራ ኢትዮጵያ ትፈጠር እያለን ነው ይላል። ይሄ ነው የኛ ሀሳብ ይላል። እና አውርዳችሁ እኛ ወርደን ሰፈር እንሁን ብንል እንኳን ያንን ልትፈቅዱ አይገባም የሚል መከራከሪያ ነው ያለው። እና ሁሉም ስታያቸው ከነበራቸው ከፍ ያለ እና ይዘውት ቢያልፉም ምልህ በጣም ልብ ሰባሪ ነው አይደለ? እንደ ዶክተር አምባቸው አይነትን ሰው ኢትዮጵያ ማጣት አልነበረባትም። ስታጣ ግን እሱን አውርደህ ለፖለቲካ purpose ሰፈር ውስጥ ትከተዋለህ ወይ ነው። ትልቅ ዓላማ ይዞ ለትልቁ ዓላማ ራሱን መስዋዕት የከፈለን ሰው ሰፈር ውስጥ አስገብቼ የኔ ሰፈር ነው፣ የኔ ሰው ነው፣ because of የኛ ሰፈር ሰው ስለሆነ ነው የሚል የጎጥ ቋት ውስጥ ለመክተት ሩጫ የሚያደርጉ ሰዎች በማወቅም የሚያደርጉ አሉ፣ ባለማወቅ የሚያደርጉ አሉ። እነዚህ አካላት የእነዚህን ሰማዕታት ሞት የሚያሳንሱ ናቸው። በሰፈር ውስጥ ወስደው የሚያስገቡ ናቸው። እንደምታውቀው አፄ ቴዎድሮስ ኢትዮጵያን አንድ ለማድረግ ባክነው ባክነው ነው የሞቱት። ግን አፄ ቴዎድሮስ የሞቱት እኮ መቅደላ ላይ ነው። መቅደላ በግዛት ወሎ ውስጥ ነው አይደለም ያለው? አረ መቅደላ ላይ በቃ በዛ ሁሉ መንገላታት ህይወታቸው ስላለፈ አፄ ምኒልክ ማነው አፄ ቴዎድሮስ ማለት ነው። አፄ ቴዎድሮስን አይ አፄ ቴዎድሮስ እኮ የሞቱት ጎንደሬ ስለሆኑ ነው ካልክ በጣም አስቸጋሪ ነው።
ምናልባት እሱን እንደው ያለፉትን ለመውቀስ ሳይሆን ከሞላ ጎደል እንግዲህ ገና ብዙ የተጣራ ነገር የለም፣ ግን በሂደቱ የተካፈሉት ሰዎች ሁሉም ሊባል በሚችል ደረጃ አሁን ያለው የዘውግ መሰረት ያለው ስርዓት እንዲተከል በየሚናቸው አስተዋጽኦ ያደረጉ መሆናቸው የፈጠረው አሁን እኔ በዓላማቸው ምክንያት ወይም በህይወት እያሉ ያራምዱት በነበረ፣ ይሄ የኔ አተያይ ነው፣ ያው ውይይት እያደረግን ስለሆነ ማለት ነው። ሀሳብ ትሰጥበታለህ አንተ። እና ኢትዮጵያ መጀመሪያ የሰው ልጅ ህይወት በመሆኑ አንድ፣ ሁለተኛ ኢትዮጵያውያን በመሆናቸው፣ ከዛ ህይወታቸው የተወሰደበት ሂደት በፍጹም ፍትህ ያደረገው አይደለም ማለት ፍትሐዊ በሆነ መንገድ አለመደረጉ ነው። እኔ ለማናቸውም በየትኛውም በኩል የቆሙት ቆመው ህይወታቸውን ያጡት ሰዎች ፍትህና እውነት ይገባቸዋል ብሎ ከማመን ነው እንጂ በህይወት ቀደም ሲል እንዳልኩት በህይወት ሆነው ቢሆን የምንከራከረው በሁሉም በኩል ካሉት ሰዎች ጋር አላውቅም። ይፋ የሆነ አቋማቸውን ተከትዬ ነው የምናገረው። ይፋ የሆነ አቋማቸውን ተከትዬ ስናገር በህይወት ቢኖሩ ኖሮ በፖለቲካ አተያይ አልስማማቸውም ነበር። ማለት ቁጭ ብዬ ልከራከር እችላለሁ። ግን በሂደታቸው ውስጥ ይሄ አሁን በኢትዮጵያ ውስጥ ያለው ዘር ላይ መሰረት ያደረገ የፌዴራል ስርዓት እንዲተከል አስተዋጽኦ ያደረጉ ሰዎች ናቸው ልል እችል ነበር። ይሄ ትክክል አይደለም ያደረጋችሁት ነገር ብዬ ልላቸው እችል ነበር። ግን ማንም ይሁንማ በምንም ሁኔታ በዚህ መልኩ ህይወታቸውን እንዲያጡ መደረጋቸው ግን ስህተት ነው እና ይሄ ደግሞ በጎ ነገር አይደለም። ቅድም ወደፊት ዛሬ ከሆነው ነገር በቅጥ ተረድተን ተንትነን አጣርተን የሚፈለገውን ፍሬ ጨምቀን ወስደን ባለመረዳታችንና ትምህርቱን ባለመውሰዳችን ምክንያት ነገ ከዛ የከፋ ያንን መሰል ስህተት ለመድገም የተረገምን ነን። በቃ ይሄ ግልጽ ነገር ይመስለኛል። እና ነገሩን እኔ ሳየው ከዛ አንጻር ነው የማየው ልልህ ነው።
ቴዲ፣ በሀሳብህ መልካም፣ ግን ለዚህ የማቀርበው በአጭሩ የማቀርበው የተለየ ሀሳብ ምን መሰለህ? ለዚህ ነው በቀደም ከአመለካከታቸው ከሚያራምዱት አቋም ተነስቼ የተወሰኑ ንግግሮቻቸውን ቅድም እንዳልከው የሚመዘኑት በተናገሩትና ቆመንለታል በሚሉት ዓላማም አይደል። ስለዚህ የተናገሩትን ነበረ እኔ ያፈላለኩኝ ቪዲዮዋቸውን ስመለከት የነበረውና ለምሳሌ የጀኔራል አሳምነው ጽጌ የሚናገረውን አንድ ነገር በዚህ አሁን በብሔርተኝነት መተከል አስተሳሰብ ላይ ግልጽ ያለ አቋሙን ያስቀምጣል። ምንድን ነው የሚለው? ብሔርተኝነት በፍጹም በፍጹም ለሀገር ይጠቅማል ብዬ አላምንም ይላል። ቃል በቃል ብሔርተኝነት ለሀገር ይጠቅማል ብዬ አላስብም። ኢትዮጵያ ውስጥ ዘረኝነትን አምጥተው የተከሉ አካላት ይላል። ዘረኝነትን አምጥተው የተከሉ አካላት በበየኑልን መንገድ፣ እነሱ በሰጡን መንገድ እንድንሄድ የተገደድንበት ወቅት ላይ ደርሰናል ይላል። አሁንም ቃል በቃል እነሱ በበየኑት መንገድ እኛ ስናድግም ይልና አስተዳደጋችንም ኢትዮጵያ ስለምትባል ሀገር እየተነገረን ያደግነው። ነገር ግን ይላል፣ ነገር ግን አማራ ጠላት ነው የሚል የፖለቲካ ትርክት በሀገሪቷ ላይ ሰፈነ። ከዚህ ይሄ የእሱ ቃል ነው። አማራ የሚባል ጠላት ብሔረሰብ፣ አማራ ጠላት ከሆነ፣ ሌላው ካልወደደውና ምነው ህልውናውን ካላከበረለት አማራው ቆሞ መጥፋት የለበትም፣ የራሱን ህልውና አስከብሮ ለሀገሩ መትረፍ አለበት ብዬ አምናለሁ ይላል።
ሌሎች በዚህ እኔም አምናለሁ፣ በጣም እስማማለሁ።
ከዛ ይቀጥልና ምን ይላል መሰለህ? ሌሎች በዘውግ በብሔር ተደራጅተው ሲያበቁ የሀገር ኢኮኖሚንም ሌሎቹንም ይዘረዝርና ይሄ ሁሉ በብሔር ሆኖ ሳለ ተነጥሎ አማራው መቆም ስለሌለበት ተደራጅቶ ለህልውናው ከዚያም ለሀገሪቱ በሀገር ደረጃ ያለውን እንደው ቃል በቃል በሀገር ደረጃ ተደራጅቶ መብቱን አስከብሮ ይላል፣ የብሔሩን መብት አስከብሮ በሀገር ደረጃ ያለውን ክፍተት ሊሞላ ይገባል ብዬ አምናለሁ ይላል። ተመልከት፣ አሁን ጥርት ያለ ብሔርተኝነትን የሚኮንን ነገር ግን በመገፋት ውስጥ ለህልውና በጋራ ስለመቆም የሚያወራ ሆኖ ታገኘዋለህ። በተመሳሳይ ሁኔታ ዶክተር አምባቸው የተናገረውንም አሁንም የራሱን የዶክተር አምባቸውን ንግግር ወስጄ አሁን ቅድም እንዳልኩ እኛ ጠበን ጠበን ወርደን ሰፈር ውስጥ እንድንገባም ልንደረግ አይገባም። እኛ ለትልቋ ኢትዮጵያ ክፍተቱን ለመሙላት ለትልቋ ኢትዮጵያ መታገል አለብን። ግን ደግሞ ይልና እንደ አማራ መደራጀት እንደ አማራ መቆም አለብን፣ ጊዜው ያን ይጠይቃል ይላል። ይቀጥልና ምግባሩ የሚያነሳው እንዳውም ወደ ምግባሩ ሳላልፍ ዶክተር አምባቸው ምን ይላል መሰለ? የሀገራችን ታሪክ ይላል፣ አሁን የታሪክ ትምህርት በእኛ ሀገር አለ ይልና ይጠይቃል። አሁን በሀገራችን ያለው የታሪክ ትምህርት የተምነከነከ አይደለም ወይ ይላል። ቃሉን እሱ ነው የሚጠቀም። የተምነከነከ አይደለም ወይ? ጥላቻን የሚዘራ አይደለም ወይ? በዚህ የታሪክ ትርክት ውስጥ አገር መገንባት ይቻላል ወይ? ይሄ መቀየር አለበት ይላል። ከዚህ ቀደም በአንድ ንግግሩም ይሄ ህገ መንግስት የታገልነው ለማሻሻል ነው። ስለዚህ አይሻሻልም አይደረግም የሚባል የለም። ህዝብ የጠየቀውና በፈለገው ደረጃ አይነካም። ይሄ የማይነካ አንቀጽ ነው የሚባል የለም። ዳር እስከ ዳር መሻሻል ያለበት ሁሉ ይሻሻላል የሚል ነገር ደግሞ ያነሳል። ወደ ሶስተኛው ሰው ልሻገርና ምግባሩ ከበደ ላይ ደግሞ እዚህ አሜሪካን ሀገር መጥቶ ባደረገው ንግግር አንድ ነገር ይላል። አማራ በአማራነት መደራጀትን ከኢትዮጵያዊነት ጋር ከአገራዊ አንድነት ጋር አስተሳስራችሁ ጥያቄ ያነሳችሁትን ሰዎች ይላል ሰምቻለሁ በሚገባ ይላል። እያልኩ ያለሁት አለ በሀገሪቷ ውስጥ ያለው የፖለቲካ አሰላለፍ ሁሉም በብሔር ሆኖ ሳለ በዚያው አደረጃጀት ተሰልፎ ይላል። ያ እምነቱ ነው እንግዲህ። በዚያው አደረጃጀት ተሰልፎ ትግል አድርጎ ክፍተቱን መሙላት ካልተቻለ ኢትዮጵያ በፎርፌ እንድትሸነፍ ማድረግ ይሆናል የኛ ስራ ማለት ነው። ምክንያቱም ሌላው ይላል ትንፋሽ ውጦ ተዘጋጅቶ ኃይል ሰብስቦ ቆሟል አለ። ያ የቆመው ለምንድን ነው? የብሔር ማንነትን በኃይል ጨፍልቆ በሌላው ላይ በመጫን ለሚደረግ ዘመቻ ነው። ይህንን ነው እንግዲህ ይህን ቅርጽ ነው የሚገልጸው። ትንፋሽ ስቦ ተደራጅቶ በጋራ ቆሟል ይላል። እኛ ተበታትነን በመቆም ራሱን አማራውንም አናድነውም ኢትዮጵያንም መታደግ አንችልም። ልንታደግ የምንችለው በዚያ መልኩ በመደራጀት ነው። ተደራጅተን ታግለን ultimately ግባቸው ግን ወደ ምን መሆኑን ይጠቁማሉ። ኢትዮጵያ ብሔርተኝነት እስከመጣ ድረስ ችግር የለብንም። ለዚህ ደግሞ እንደ basic ማሳያ አድርጌ የወሰድኩላቸው ያ ማለት ቀደም ሲል በኢህአዴግ ርዕዮተ ዓለም ውስጥ አልነበሩም ወይ? ለዛ ለብሔርተኛ ርዕዮተ ዓለም መተከል የራሳቸው ድርሻ አልነበረም ወይ? ምናምን የሚል አይደለም የማነሳው። ይህ አለ፣ ግን ያ ትክክል እንዳልሆነ ማናችንም በህይወታችን ውስጥ ከሰራነው ስህተት እንደምንማር ሁሉ ያ ትክክል እንዳልሆነ ተረድተው ለውጥ መምጣት አለበት የሚል አቋም ይዘው ታግለዋል። አሁን ወደ ሌላኛው ተሻገርና ወደ ጀነራል ሰዓረ መኮንን ሂድ። ጀነራል ሰዓረ መኮንንም ይሄ የኢትዮጵያ መከላከያ ሰራዊት ዋጋ እንዳያስከፍለን በሀገር ደረጃ ሰራዊቱ በምንም ታምር ከፖለቲካ መነካካት ነፃ መሆን አለበት፣ ከብሔርተኝነትም የጸዳ መሆን አለበት። እንደ ሀገር ኢትዮጵያዊ ሆኖ ለሀገሪቷ ጥቅም ካልቆመ በቀር ሰራዊቱ ብሔርን እንደ አንድ የፖለቲካ category መጠቀሚያ ካደረገው አገር ትፈርሳለች ይላል። ተመልከት እንግዲህ ስለ በዚህ ከፍታ ውስጥ ራሳቸውን ከፍ አድርገው እያሳዩ ይሄን እየተናገሩ ነው የሞቱት። እና አሁን ቀድሞ እየተናገሩት ስለነበረው ቀድሞ ስለነበሩበት ሳይሆን ማነሳው በህይወታቸው መጨረሻ ምዕራፍ ላይ የቆሙለት ዓላማ ምን ነበረ? ይሄንን ትልቅ ዓላማ ይዘው ነው እነዚህ አካላት ወደ ሞት ያመሩት ነው የኔ ሀሳብ ቴዲ።
እንግዲህ ምንድነው አሁን ዋናው ሰኔ 15ን ሁኔታውን ማንሳት፣ እንቆቅልሾቹን ማየት እና ከዚህ ልናገኝ የምንችለውን እንደ ሀገር ፖለቲካውን ለማሰልጠን ፖለቲካውን ለማላቅ ልናገኝ የምንችለውን ነገር ማየት ስለሆነ ሀሳባችን አሁን በመንግስት ሰዎች በኩል በገዳይና በተገዳይ በኩል ተደርገው የሚቀርቡትን ሰዎች ስናነሳ አሁን ሁሉንም ነው እንግዲህ ከተናገሯቸው የተለያዩ ነገሮች ለሀገር የሚበጀውን ነገር እያነሳን ያለ ነው። ሆነም ቀረ አሁን የምናወራው ቀደም እንዳነሳ ነው በጣም ትልቅ ክስተት ነው። ይሄ በኢትዮጵያ ውስጥ የተከሰተ በጣም ሰፊ ጥናት የሚፈልግ በጣም ጥልቅ የሆነ ጥናት የሚፈልግ ከመጀመሪያ ጀምሮ በኋላም እናነሳዋለን ብዬ አስባለሁ። ከመንግስት ጋርም ሆነ ከማናቸውም አካል ጋር የማይገናኝ አጣሪ ኮሚሽን ያስፈልጋል ወይ አጣሪ ገለልተኛ ቡድን ያስፈልጋል። እያንዳንዱን ሂደት የሚያብራራ ሀቅ ላይ ደርሶ ህዝብ እንዲያውቀው አድርጎ ከዛ በኋላ ባለው ሂደት የፍትህ ሂደቱ እንዲቀጥል መደረግ እንዲችል ማለት ነው። እና ያ ነው አሁን የዛሬ ቁም ነገራችን እውነትና ፍትህ መሆኑን ደጋግሞ ማጽናት ያስፈልጋል። ሌላውን ርዕዮታዊ ውይይት ሌላ ጊዜ እናደርገዋለን ማለት ነው። ስለዚህ እሺ
በጣም ጥሩ። ልቀጥልና እንግዲህ አንዱ የሰኔ 15ቱ አድበስባሾች በሚለው ክፍል ቅድም እንዳነሳሁት አንድ የዶክተር አምባቸውን ሞት ወደ ሰፈር ወስደው የጎንደር መሞት የጎንደሬ መገደል አድርገው የሚወስዱ፣ ከዛም ደግሞ ዝቅ ያደረጉና የሚገርምህ ማለት ነው ከዛም አሳንሰው ደግሞ ሰፈር የሚወስዱ፣ እንደገና መንደር፣ ከዛ ደቡብ ጎንደር፣ ሰሜን ጎንደር ወደሚል ደግሞ የሚወስዱ እንደዛ አይነትም practical ም እንዲህ አይነት ፖለቲካም ስላለ ማለት ነው። ስለዚህ አንዱ ችግር አድበስባሾቹ እነዚህ ናቸው። ትክክለኛ ፍትህ እንዳይገኝ የራሳቸውን ጥላ እያጠሉ ነው ብዬ አምናለሁ በእኔ በኩል። ሁለተኛው የነ ዶክተር አምባቸውን ክብር አሳንሶ ሞት እንደሚገባቸው እና ለቅድም የገለጽኩልህ ቅድም ያብራራውልህን አቋም እና እምነት ይዘው ከፍ ባለ በሞራል ልዕልና ሲሰሩ የነበሩ ሰዎችን በጣም በጣም አሳንሰው እንደውም ሞት እንደሚገባቸው አድርገው የሚያቀርቡ ደግሞ አደገኛ ሌላ ጎጠኛ ቡድን ደግሞ አለ። ስለዚህ ሌላው የሰኔ 15 አድበስባሾች ደግሞ እዛ ጥግ ላይ የቆመው ነው። ሞት ይገባቸዋል ብሎ የነዚህን ትልልቅ ሰዎች ክብር የሚያሳንስ ማለት ነው። ሶስተኛው የፌዴራል መንግስት ነው። የፌዴራል መንግስቱ በተለይ ደግሞ ጠቅላይ ሚኒስትሩ በዚህ ውስጥ ስማቸው ተነስቷል ብለው የጠቅላይ ሚኒስትሩን እንትን ምንድን ነው መጽሐፍ ቅዱስ ምን ይላል መሰለ? እጠበኝ እነጻለሁ፣ በሂሶጵ እርጨኝ ከበረዶ ይልቅ ነጭ እሆናለሁ ይላል ቅዱስ ዳዊት። እና በሂሶጵ ረጭተው ከበረዶ የነጣ ማድረግ የሚፈልጉ አካላት አሉ። ጠቅላይ ሚኒስትሩ በአንድም በሌላ መልኩ ስማቸው ከጉዳዩ ጋር ተያይዞ ስለተነሳ ሁለት ሶስት ጊዜ ራሳቸው አንስተው እኔ ገዳይ አይደለሁም የሚል ነገር ተናግረው አለመሆናቸውን justify ለማድረግ ደግሞ የተለያዩ ማስተባበያ ናቸው ብለው ራሳቸውን ለመከላከል ይጠቅማል ብለው የሚያስቧቸውን ሀሳቦች አቅርበዋል።
እውነት ያልሆኑ ነገሮች ያኔ አውርተንበት ስለነበር ነው ማለት ነው።
እኔ በዝርዝር እንመለስበታለን። እነዛ በዝርዝር እመጣበታለሁ። ምክንያቱም በኋላ የምመለስበት በዝርዝር የሰኔ 15ቱ እንቆቅልሾች በሚለው ክፍል እመጣለሁ። ስለዚህ አንዱ ይሄ ነው። መከላከል የሚፈልጉ፣ ወዳጅነን የሚሉ፣ ከተቃዋሚም በኩል በላቸው ይህን አጋጣሚ መጠቀም የሚፈልጉ አካላት የሚያራምዱት ነው። አራተኛው አጀንዳው የአማራ ክልልን አከርካሪ መስበሪያ እንዲሆን የሚፈልጉ አካላት አሉ። እነዚህ አንደኛው በጣም ጽንፈኛ ጥግ የያዙ የኦሮሞ ፖለቲከኞች ናቸው። እነዚህ በተለይ የኦሮሙማ ፖለቲካ አራማጆቹ ከፌዴራል መንግስቱ ጋር ወይም ከኦህዴድ ጋር ተፎካካሪ ትከሻ ለትከሻ ሊገጥም የሚችል አንድ ድርጅት ቢኖር በአዴፓ ነው የቀረው። ህወሓት ተሰብስባ መቀሌ ነው ያለችው። ደቡብን structurally በደንብ በተጠና መንገድ ወደ መፍረስ መምራታቸውን ያውቃሉ። አዎ ተርትረውታል። ወይ ተመስገን ደሳለኝ እንዳለው የደቡብ መተርተር ወይም መፈረካከስ ወይም መሰነጣጠቅ ብለህ ውሰደው። ደቡብን ወደ ማፈራረስ ስለሄዱ በጣም ትንንሽ ደካማ ክልሎች ይፈጠራሉ። ስለዚህ በፌዴራል ደረጃ ተገዳዳሪ ጉልበት እንዳይኖር የማድረግ ፍላጎት ያላቸው አካላት አሉ። እነዚህ ይጠቀሙበታል። ሌላኛው የህወሓት ኃይል ነው። በዚሁ በአራተኛ category ውስጥ ያለው ይሄ የህወሓት ኃይል ደግሞ ይሄ ዲጂታል ቡድን አለ። እሱ ቡድን በጣም ከፍተኛ የሆነ መሪር ጥላቻ በእነዚህ አመራሮች ላይ አለው። በጀነራል አሳምነውም ላይ በነ ዶክተር አምባቸውም ላይ የከፋ የመረረ ጥላቻ አለው። እነዚህ ጥላቻዎች specifically በአመራር ደረጃ በእርግጥ የተወሰኑ አሉ ተጨማሪ የዮሐንስ ቧያለው፣ አቶ ገዱ፣ አቶ ደመቀ መኮንን እነዚህ እና ዶክተር አምባቸው እና አቶ ምግባሩን ጨምሮ በህወሓት ጥርስ ውስጥ የገቡ ናቸው። በመጨረሻው phase ላይ እነዚህ አካላት ህወሓቶች ከድተውናል፣ እኛን ከድተው ለውድቀታችን ምክንያት ሆነዋል ብለው በዋነኛነት የሚከሷቸው አካላት ናቸው። በተለይ ጀነራል አሳምነውና ዶክተር አምባቸው መሪ ሆኖ ሲመጣ ያሳዩት ከፍተኛ ብስጭት፣ ንዴት ወዘተረፈ ተደማምሮ ዶክተር አምባቸው በህይወት ሳለ ተናግሮት ነበር። እንዳውም ታግለን ያሸነፍናቸው እናንተም ይላል በአንድ አዳራሽ ውስጥ ሲያወራ፣ እናንተም በእኛ ላይ ትዘምታላችሁ፣ ታግለን ያሸነፍናቸው እናንተን ተጠግተው በእኛ ላይ ይዘምታሉ፣ ቢያገኙን በገጀራ ቢቆራረጡን ደስ ይላቸዋል ይላል። ስለዚህ እነዚህ ኃይሎች በጥላቻ እንደሚፈልጉት ያውቃል ይታወቃልም ነው። አምስተኛው የብአዴን አመራሮች ናቸው። ሌላኞቹ አድበስባሾች እንደ ጲላጦስ እጃቸውን መታጠብ የሚፈልጉ የብአዴን አመራሮች አሉ። ከዚህ ውስጥ ከሰኔ 15ቱ ግድያ በአንድም በሌላ መልኩ እኛ የለንበትም ብለው የዛሬ ሐውልት አቋሚዎች የሆኑ አመራሮች ናቸው። ሌላው ነገሩን ሁሉ ማድበስበስ የሚፈልጉት የነዚህ አካላት ድምር ውጤት ተደምሮ ተደምሮ ጉዳዩን ወስዶ በአንድ ጀነራል አሳምነው ትከሻ ላይ አድርገን በጀነራል አሳምነው መቃብር ላይ ብንደፈድፈው ይሄንን ሁሉ ነገሩ ከዛው ጋር ተያይዞ ያከተማል የሚል ፍላጎት ላላቸው አካላት በጣም ከፍተኛ የሆነ እድል ለመፍጠር የሚደረግ ግብግብ ሆኖ ነው ያገኘሁት በእኔ በኩል። ስለዚህ አድበስባሾች የምላቸው የሰኔ 15 ጉዳይ ተደበስብሶ ተዳፍኖ እንዲሄድ የሚያደርጉ፣ ትክክለኛ ፍትህ እንዳይመጣ፣ ትክክለኛ ገዳይ በውል እንዳይለይ እያደረጉ ያሉ አካላት ብዬ የምዘረዝራቸው እነዚህን ይሆንና የሰኔ 15ቱ እንቆቅልሽ ግን አሁን ብአዴን ሊጫወተው በፈለገው መንገድ ሊጠናቀቅ የሚችል እንዳልሆነ የሚያሳዩ የሰኔ 15 ግድያ እንቆቅልሾችን ደግሞ በዝርዝር ልናየው እንችላለን።
አሁን እንዳልኩት ይህንን ዝግጅት እንድናዘጋጅ ምክንያት የሆነን አንድ ዋና ጉዳይ የመንግስት መገናኛ ብዙሃን በተቀናጀ መልኩ በእውነቱ ላይ ግርዶሽ ለማኖር ብዙ ጥረት እያደረጉ ስለሆነ ነው። እና well በመጀመሪያ ደረጃ እንደኔ እምነት ይህን ያህል በጣም ትልቅ የሆነ ነገር ተከስቶ ብዙ ልንነጋገርበት፣ ልንጽፍበት፣ የተለያዩ ፊልሞች ልንሰራበት ወይም ብዙ አይነት ነገር መሆን አለበት። ያንን በብዛት ስለማናደርግ ነው፣ ወይም ከተደረገም ደግሞ ሰዎች እንዲከፋፈሉ በሚያደርግ መልኩ ስለምናደርገው ነው እዛው እዛው እየረገጥን ያለ ነው የሚል ሀሳብ ነው ያለኝ። እኔ በጣም ትልቅ ክስተት ነው። የሆነ ነገር ተከስቶ በተቻለ መጠን ተአማኒ በሆነ አካል ተጣርቶ በሆነው አሁን fact ኡ ላይ ነው እያልተስማማን ያለ ነው። አሁን ሀቁ ላይ፣ መሰረታዊ ጥሬ ሀቁ ላይ ነው እያልተስማማን ያለ ነው። ከሀቁ በኋላ ይሄ መደረግ ነበረበት አልነበረበትም፣ ያ በዛ ውስጥ የተካሄደው በትክክል ከታወቀ በኋላ ይሄን ያደረገው ሰው ለእገሌ ሲል ነው ያደረገው፣ አይ አይደለም በሚል መጨቃጨቅ መነጋገር ያባት ነው። እሱ ምንም ችግር ያለው ነገር አይደለም። ማ ምን አደረገ በሚለው ጉዳይ ላይ ጭምር መስማማት የለም፣ መስማማት ሊኖር አይችልም። ምክንያቱም ጉዳዩ በገለልተኛና በተአማኒ አካል ስላልተጣራ ማለት ነው። ስለዚህ አሁን ልዩነታችን የከፋ የሚሆነው fact ኡ ላይ ነው እያልተስማማን ያለ ነው። Fact ኡ ላይ ባልተስማማን ቁጥር fact ኡ ወይ ሀቁን ለፖለቲካዊ አቋማችን እንዲመች እንድንጠቀምበት ይሆናል። አሁን የተፈጠረው ችግር፣ አሁን የተፈጠረው ስንጥቅጥቆሽ ይፈጠራል። ቅድም ያነሳኸው በአማራ ክልል ተብሎ በሚጠራው የኢትዮጵያ ግዛት ውስጥ ያለውን ፖለቲካ በተለያየ መንገድ የከፈለው እንዲሆን ሆኗል ማለት ነው። ስለዚህ መጠየቅ መቀጠል ያስፈልጋል። ሁለተኛው ነጥብ መንግስት ቀደም ሲል እንዳልከው ይሄ ጉዳይ በቃ በህይወት በሌለው ሰው ጫንቃ ላይ ተጥሎ ልክ በህይወት እንደሌለው እንደ አሳምነው ጽጌ ሁሉ ይሄ ጉዳይም እስከ ወዲያኛው መቃብር ይውረድ የሚል ጠንካራ ፍላጎት አለ። የተለያዩ ባለስልጣናት የሰጧቸውን ጽሁፎች፣ ማለት የጻፏቸውን ጽሁፎች ለመመልከት ስንሞክር ብዙ በኋላ እናነሳዋለን። እርስ በርስ የሚጣረሱ ብዙ ነገሮች አሉት። ግን የመንግስት ፍላጎት ግልጽ ነው። እዚህ ውስጥ በቃ የሞተው ሞቷል። ገዳዩ ደግሞ ገዳይ ተብሎ በመንግስት የተበየነው ሰው ደግሞ ራሱን ሊከላከል የሚችልበት እድል የለም። ስለዚህ ከዛው ጋር አብሮ ይሄ ጉዳይ አጀንዳው ይዘጋ የሚል ፍላጎት አለ። ስለዚህ አጀንዳው እንዲዘጋ ከእነሱ ጋር መተባበር እንዳይሆን ማሰብም ያስፈልጋል በሚል ነው ይሄንን ውይይት የምናደርገው። እና እሺ ጥያቄዎቹን እናንሳቸው። አሁን አመት ሆኖታል ይሄ ነገር ከተከሰተ። በሂደቱ ብዙ ጥያቄዎች ስንጠይቅ ነበር። ይሄ ጉዳይ ከተከሰተም በኋላ የተለያዩ እንግዶች በዚህ በርዕዮትም መጥተው ሲናገሩ ነበር። በ360ም እንዲሁ በስፋት ስትወያዩበት እንደነበር አውቃለሁኝ። እና አሁንም ግን ከሚሊዮን ጥያቄዎች ጋር ነን። ምንም መልስ የሚባል ነገር ያላገኙ፣ ቀን በጨመረ ቁጥር የበለጠ ጥያቄ ጥያቄን እየወለደ የሄደ፣ እንቆቅልሽነታቸው የበለጠ ስር እየሰደደ የሄደ ብዙ ጉዳዮች አሉ። እነሱን እናንሳቸው። አሁን ድረስ በአእምሯችን ውስጥ ያሉ መልስ የሚፈልጉ ወይም መፈታት የሚፈልጉ ጥያቄዎችና እንቆቅልሾች የትኞቹ ናቸው?
Okay፣ ወደ እንቆቅልሾቹ እንመጣለን እና በሰኔ 15 በነገራችን ላይ አሁን አዲስ ነገር ተገኘ ብለው እንደ አዲስ በሰኔ 15ን ታከው ይኸው በቃ አለቀ እኮ ብለው ለጉዳዩ ድምዳሜ ሊሰጡት የፈለጉት የጀነራል ተፈራ ማሞና የኮሎኔል አለበል ንግግር ላይ ተመስርተው አንድ መከራከሪያ የሚያቀርቡት። እና የሚገርመው ግን ኮሎኔል አለበል ከአለበል አማረ ነው ይመስለኛል አሁን የንግድና ኢንዱስትሪ ሚኒስትር የሆነው፣ እሱ ውስጥ ነበር እኮ፣ ገብቶሃል። እሱ ውስጥ ነበር እኮ። ከኮሎኔል አለበልም፣ ኮሎኔል አለበል at least አካባቢው ላይ ነበርኩ ነው። ውስጥ ያለው ሰው እኮ ተናግሯል ከዚህ በፊት፣ ግን በቂ ምክንያት ሊቀርብ አልቻለም። ከዚህ በፊት ከአዴፓ ማነው ስሙ የኮሚኒኬሽን ጉዳዮች የነበረው ኃላፊ የነበረው አሰማኸኝ አስረስ ይሄን ከተናገረ በኋላ እንደውም ከኮሚኒኬሽን ኃላፊነቱም ተነስቷል፣ ከሚዲያ ገለል ብሏል። ከዛ በኋላ ባሉት ጊዜያቶች አሰማኸኝ አስረስም በጣም እርስ በርሱ የተቃረነ የተምታታ ነገር፣ ራሳቸው በወቅቱ እዛ ነበርን ያሉ አካላት አንዱ guest house ነው ሲል፣ አንዱ የለም ከገዳዩ አዳራሹ ጋር በዚሁ ሰዓት በተመሳሳይ ሰዓት ነበረ ሲል፣ በጣም ብዙ፣ አንዱ አንደኛ ፎቅ ላይ አየሁት ይላል፣ ሌላኛው ደግሞ መሬት ነበረ ከታች ሆኖ ትእዛዝ ሲሰጥ ነበረ ያየሁት ይላል።
ገባ? አሁን even ኮሎኔል ማን ነው አሁን የንግድ ሚኒስትር የሆነው?
ቀደም ሲል የጠቀስከው።
ቀደም ሲል የጠቀስኩት ኮሎኔል አለበል ሳይሆን፣ ይቅርታ በጣም ስሙን በመዘንጋት፣ የንግድና ኢንዱስትሪ ወጣት በወቅቱ ከተረፉት መካከል አንዱ ነው። መላኩ አለበል ነው መሰለኝ። መላኩ አለበል ይመስለኛል ስሙ። የአባት ስም በመዘንጋት ይቅርታ፣ መላኩ ነው። ግን መላኩ ከታች ሆኖ ሲያስተባብር አየሁ ይላል። ኮሎኔል አለበል ደግሞ አሁን በጻፈው ጽሁፍ ላይ ወደ አዳራሹ ዘልቆ ገብቶ እሱም ራሱም ገዳይም አስገዳይም ነበረ ይላል። ተመልከት እንግዲህ አሁን ውስጥ የነበረው በመስኮት አይቼዋለሁ፣ እታች ሆኖ ሊገሉ የገቡትን ትዕዛዝ ሲሰጥ ነበረ ይላል። ኮሎኔል አለበል ደግሞ አዳራሽ ውስጥ እንዳውም እሱ ገብቶ ገዳይ ነበረ ይላል። ማን ነው ያስታርቀው ይሄንን? አሁን በሙሉ በተቃርኖ የተሞላ አስተያየቶች ናቸው የሚሰጡ። ስለዚህ አንድ የሆነ ድምዳሜ ላይ መድረስ ፈልገዋል በአንድም በሌላ መልኩ። አሁን እኔ እከሌ ነፃ ነው እከሌ ገዳይ ነው የሚለው ከዛ ውጭ ሆነን ግን what is the fact? ለዛ ነው አየህ ነፃና ገለልተኛ አካል ኖሮ ባለሙያዎችም ኖረውበት facts። አንድ ሰው እኮ ወንጀል ሰራ ሲባል ወንጀል መርማሪ ተመድቦ ባለሙያ ያጣራው፣ ጉዳዩን ይመርምረው የሚባለው እኮ ለዚህ ነው። ሙያ ይፈልጋል። ይሄንን አጣርተህ መርምረህ የተምታቱ ዳኝነት የሚሰጠውም ከዚህ ተነስተህ እኮ ነው። በዳኛ ፊት የቀረበ አንድ ምስክር ሰጪ እንዲህ ያለ መሰረታዊ ነገር ከተሳሳተ ምስክርነቱ ተቀባይነት የለውም። አሁን በፍርድ ቤት ቢሆን የኮሎኔል አለበል፣ የአቶ መላኩ፣ የጀነራል ተፈራ ማሞ ሀሳብ ይደመርና የሶስቱም ሀሳብ እርስ በርሱ የተምታታ ስለሆነ ከሳሽ ያቀረባቸው ምስክሮች የቃላቸው እርስ በርሱ የሚጋጭ ስለሆነ ተብሎ ውድቅ ነው የሚደረገው። በፍርድ ቤት ቢሆን ውድቅ ነው። አሁን በፖለቲካ ውሳኔ ነው ሚዲያ ላይ ብቻ አየር ላይ የቆመው ብዬ ነው የማስበው። በፍርድ ቤት እይታ፣ በሙያ እይታ የፈለገ የህግ ባለሙያ መጥቶ ይዘርዝርና ይህንን ነገር ይመልከተው። አንዱ ከአንዱ ጋር አይታረቅም። ሁልጊዜም በህግ ጉዳይ ሰዓት ይታያል፣ ቦታ ይታያል፣ ሁኔታ ይታያል። እንደ አለባበሱ ሁላ እኮ ትጠይቃለህ። ምን አይነት አለባበስ ነበረ? ምንድን ነው ያደረገው? የቱ ጋር ነው የቆመው? አንተ የቱ ጋር ሆነህ አየኸው? የሚባለው ዝርዝር አሉ በፍርድ ሂደቶች ውስጥ ለምስክርነት የሚበቃ ቃልን ከመቀበል አንጻርና የመምታታት ነገሮች አሉ። ወደዛ ዝርዝር ውስጥ
ጥርጣሬውን ደግሞ በጣም ያከፋው ወደዛ ልትሄድ ስለሆነ ነው። በጣም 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 ያከፋው ከዛ በኋላ የመንግስት ባህሪ ነው። በብዙ መልኩ ሊገለጽ የሚችል ነው። እሱ በመገናኛ ብዙኃን በኩል ያሳየው ነገር፣ እርስ በርስ የሚጋጭ መግለጫው የተሰጠበት ቦታ፣ ጠቅላይ ሚኒስትሩ ቅዳሜ እኩለ ሌሊት ላይ የሰጡት መግለጫ እንደምታነሳው ገምታለሁ። ከዛ በፊት ደግሞ መፈንቅለ መንግስት ነው ብሎ ለመበየን የነበረው ሩጫ ወዘተረፈ።
መንደርደሪያዋን ያነሳዋ ቴዲ፣ አሁን ያነሳውልህ የጀነራል ተፈራና ኮሎኔል አለበል የሰጡት ይኸው መጨረሻ ላይ ሁለቱ መሰከሩ በሚል ስለሆነ እንደ አዲስ አዲስ ድምዳሜ እንዲያዝ የተፈለገው። ምክንያቱም ለአንድ ዓመት የቆየው በማስረጃ ተዘርዝረው የቀረቡ ሁለት ሶስት የተለያዩ ትርክቶች አሉ። እነዚህ ሁለት ሶስት የተለያዩ ትርክቶች መርማሪ ነፃ ገለልተኛ መርማሪ ኮሚሲዮን ተሰይሞ ይጣራ የሚለውን ጥያቄ መንግስት ይህን ተቀብሎ committed ሆኖ ማጣራት አልፈለገም። ምንድን ነው ያደረጉት? ሰኔ 15ን ተጠግቶ deliberate እንደሆነ የሚያሳይ ነገርም ላንሳ በዚሁ አጋጣሚ። ጀነራል ተፈራ እኮ ይህንኑ ቃል በቃል ቀደም ብለው ከወር ከ2 ወር በፊት፣ no፣ የምን ከ2 ወር፣ ከ5 ወር እና ከ6 ወር በፊት ተናገሩት እና እኛም ተወያይተንበታል። በወቅቱ በሚዲያ ላይ ቀርበው ተናገሩ። ይሄን የተናገሩትን አሁን ለሰኔ 15 ዋዜማ ደግሞ ፍትህ መጽሔት ላይ በጽሁፍ አቀረቡት። ቃል በቃል የተናገሩትን በጽሁፍ ነው ያቀረቡት። ምንም ያሉት ነገር የለም። እንግዲህ ከተናገሩ ከ3 ከ4 ወር በኋላ በጽሁፍ እንደገና ያንኑ መድገም ለምን ፈለጉ የሚለው
ዛሬ ለመናገራቸው ልዩ ፋይዳ የለም። አዲስ መረጃ
ምንድን ነው ልዩ ፋይዳዋ? ምንድን ነው የሚገኘው? ተናግረውታል። በምስል በድምፅ የተናገሩትን በሚዲያ ለህዝብ የተላለፈውን ነገር እንደገና በጽሁፍ ያንኑ ነገር ሰኔ 15ን ተጠግተው በጽሁፍ ማቅረባቸው፣ ኮሎኔል አለበል ይሄ ነገር ከተፈጸመ ከዓመት በኋላ በፌስቡክ ገጻቸው ጀነራል ተፈራ መናገራቸውን ተከትሎ ለዛ ድምዳሜ መስጫ የሚሆን ነገር መናገራቸው፣ ከዚያ ደግሞ ሁለቱ የተናገሩትም ደግሞ እርስ በርስ ያለው ተቃርኖ ለምን ተከሰተ በሁለቱ መካከልም ቢሆን ብዬ ወደ ሌሎቹ ዝርዝር ልገባ ነው። በሁለቱ መካከል ያለው ልጥቀስልህ እና ወደ አንተ ልምጣ። በሁለቱ መካከል የሰኞ ግምገማን ይላል። ከነሱ መነሳት የፈለግኩት ሆን ብዬ ነው። ግምገማ አርብ አድርገን በቤተ መንግስት 4 ኪሎ ልንስማማ ስላልቻልን ሰዓትም ስላልበቃ ለሰኞ ይደረግ፣ ሰኞ ባህር ዳር እዛው ይቀጥል ተባለ። እንዳውም ባህር ዳር ሰፋ ባለ መድረክ የጸጥታ ኃላፊዎችም ተካተውበት አለ። ተመልከት እንግዲህ የጸጥታ ኃላፊዎችም ሌሎችም ተካተውበት ሰኞ ግምገማው እንዲቀጥል ምን ስላላላለ ባሳምነው ላይ ብቻ ነበር ያመሸነው፣ አላለቀም፣ ግምገማው ይቀጥል ተባለ አለ። ሰኞ ግምገማው ሊቀጥል ነው። ኮሎኔል አለበል ደግሞ ይመጣና ምን ይላል? ግምገማው የእሱ ላይ ግምገማ አደረግን ይልና ሰኞ በሱ ላይ የሚደረግ ግምገማ አይደለም፣ ሌላ ግምገማ ነው፣ የእሱ አልቋል ይላል። ሁለቱ አይገናኙም።
ልክ ነው።
ይሄኛው ይቀጥላል፣ ሰኞ ሊገመገም ነው ይላል፣ አዳሪ አጀንዳ አለው። ይሄኛው ደግሞ የለም የእሱ ጉዳይ አልቋል፣ እንዳውም ሰኞ በሌላ ጉዳይ ከዛ ባነሱ በሌሎች ጉዳዮች ብሎ ይገልጸዋል። ባነሱ በሌሎች ጉዳዮች የሚደረግ ግምገማ ነበረ ብሎ ያቀርበዋል። ሁለት ነገር ከኮሎኔል አለበል፣ አንደኛው ይሄ በዚህ ሀሳቡ ከጀነራል ተፈራ መለየቱ፣ ሁለተኛ መላኩ እዛ ውስጥ ሆኖ ከተገዳዮቹ ከተረፉት መካከል እኔ ከላይ ሆኜ በመስኮት ሳየው ተፈራ ማነው አሳምነው ጀነራል አሳምነው ታች ሆኖ በለው እንደዚህ ሲል ምናምን አይቻለው ይላል። ኮሎኔል አለበል ደግሞ ገዳዮቹን ይዞ አዳራሽ ውስጥ ገብቶ ራሱ ገደለ አስገደለ ይላል። ይህንኑ ነው የሚለው። አዳራሽ ውስጥ አልነበረም፣ ወደ አዳራሽ ሲገባ አይቻለው ሊል ይችላል በምስክርነት ሲሰጥ። ተረዳኸኝ? ከአዳራሽ ውጭ ከነበረ አዳራሽ ውስጥ ካልነበረ ወደ አዳራሽ ውስጥ ሲገባ አይቻለው ነው ማለት ያለበት። አዳራሽ ውስጥ ገብቶ ሲገድል ሲያስገድል አይቻለው ማለት አይችልም። እሱ ያለው ከአዳራሽ ውጭ ስለሆነ ማለት ነው። አሁን ስለ ፍትህ እያወራን ከሆነ እነዚህ ሰዎች ድምዳሜ ፍትህ ብይን ሰጥተው የሄዱበት አግባብ ፈጽሞ ህጋዊ መሰረት የለውም የሚለውን ለማንሳት ነው። ምናልባት ቴዲ ከዛ ጋር ተያይዞ አንድ ሁለት ሶስት ብዬ የያዝኳቸው ነጥቦች አሉ። ይሄንን የሰኔ 15 የነገሩ አጋግሎ አጀንዳ ለማድረግ የተነሱበትን ነጥብ ካየሁት በኋላ ወደ ዝርዝር እመጣለሁ። ያንተን ሀሳብ አስተያየት ሰምቼ እገባለሁ።
እንግዲህ ዛሬ ሀሳባችን እንቆቅልሾቹን ማንሳት ነው። የቀሩ አሁንም ያልተመለሱ ጥያቄዎቻችንን ማንሳት ነው። አልተጣራም ብለን እኛ ደግሞ ሌላ ድምዳሜ ልንወስድ ይገባል ብዬ አላስብም። ግን አሁን ቀደም ሲል አድበስባሾችን አንስተናል። አግበስባሾችን አላነሳንም ባይ ነኝ እኔ እና እሱን እኔ በተወሰነ መንገድ ላንሳ። መጀመሪያም ይሄ ነገር ከተከሰተ በኋላ ከምታነሳቸው ነጥቦች ጋር የሚሄድ ነገር ካለ እንደገና ብታነሳውም ችግር ስለሌለው እዚህ ላይ ላንሳው ነው። እንደዚህ አይነት ነገሮች ስትመረምር ቀደም ሲል እንዳልከው ከፍጻሜው በፊት የነበረውን ሴናሪዮ መመርመር እንደተጠበቀ ሆኖ ወደ እውነቱ ለመድረስ ከሚረዱህ ነጥቦች አንዱ ከዚህ ክስተት የሚጠቀመው ማን ነው የሚለው ነገር ነው። እና እንዲጣራም ጥያቄ ስንጠይቅ የነበረው ይሄ ጉዳይ የሚዘልቅ ችግር የሚፈጥር በራሱ በህዝብና በመንግስት መሀል ባለው ግንኙነትም ላይ፣ ከዛ ደግሞ አሁን እንደምናየው ደግሞ በተለያየ መንገድ ጥግ ተከፋፍሎ ወይ ጎጥ ተከፋፍሎ ደግሞ የሚታኮስ እንዲኖር ያደርጋል። ስለዚህ አላጣራም የሚል ቡድን ወይ እውነቱ በመታወቁ የሚደርስበት ከፍተኛ ጉዳት አለ። ለምሳሌ በእውነቱ በጉዳዩ ላይ እጁ ቢኖርበት፣ እርግጠኛ ሆኜ እየተናገርኩ አይደለም፣ ግን እጁ ቢኖርበት ያ ያደረገው ተሳትፎ ወይ በማቀናበርም ቢሆን ወይ በማናቸውም ደረጃ ከተጋለጠ ሊከፍለው የሚችለው ከባድ ፖለቲካዊ ዋጋ ስለሚኖር እውነቱ እንዲታወቅ አይፈልግም። ወይም እውነቱ ባለመታወቁ ምክንያት የሚፈጠረውን ብዥታና ትርምስ ለእኔ ፖለቲካዊ ግብ ይጠቅማል ብሎ አስቧል ማለት ነው።
ከሁለት አንዱ ነው ሊሆን የሚችለው እንጂ መንግስት በተደጋጋሚ ሲናገር እንደተመለከትነው በዚህ ጉዳይ ውስጥ የለሁበትም። በኋላ እንደውም የጠቅላይ ሚኒስትሩን የተባበሩት አረብ ኤምሬትስ ውስጥ የተናገሩትን ነገር ስታነሳው 2 ደቂቃ ከ6 ሰከንድ ናት፣ እናሰማቸዋለን ለተከታታዮቻችን አለ ኦዲዮ በሚያስፈልግ ሰዓት ስታነሳው አጫውተዋለሁ ብዬ ነው። እና ያን ያህል እኔ እንዲህ ተባልኩ፣ እኔ እንዲህ ተባልኩ፣ እኔ ግን እንዲህ አድርጌለት ነው ከማለት ነገሩ በጣም ቀላል ነው። አጣሪ የሆነ ገለልተኛ ቡድን ነገሩን በጥልቀት ጊዜ ወስዶ አላንዳች የመንግስት ጣልቃ ገብነትና ግፊት እንዲመረምረው ማድረግ ነው። ስለዚህ ምንድነው መንግስት ያግበሰበሰው ቢባል እንዳልኩት አንደኛ ቀደም ሲል የጠቀስካቸውን ሀሳቦች በከፍተኛ መጠን ያነሱ የነበሩ ሰዎች በዚህ መልኩ ህይወታቸው መጠናቀቁ፣ በዚህ በኩል ህይወታቸው መጥፋቱ በአማራ ተብሎ በተባለው ክልል ውስጥ የሚፈጥረው ትርምስ አለ። ይሄ ትርምስ ደግሞ ከሞላ ጎደል ከኦሮሞ ብሔረተኞች ላይ የተወሰነውን የፖለቲካ ትኩረት ብድግ አድርጎላቸዋል፣ ያደርግላቸዋልም። ያኔም አንስተነው የነበረው ነጥብ እሱን ነው። ሁለተኛ ከዛ በኋላ የመከላከያ presence ወይም የመከላከያ በአማራ ክልል ውስጥ ያለው ህልውና ማለት የመገኘቱ መጠን በጣም በከፍተኛ መጠን አድጓል። ሶስተኛ ከዛ ክስተት በፊት ከነበረው ይልቅ የኦሮሞ ብሔረተኞች ወይም ደግሞ የኦሮሚያ ብልጽግና ክንፍ በብልጽግና ፓርቲና በፌዴራል መንግስቱ ላይ ያለው ሚና የማይጠየቅ ሆኗል። በጣም በከፍተኛ መጠን አድጓል። በዛው ላይ ደግሞ እኔ የምደምረው ያንን ተከትሎ መንግስት በወሰዳቸው እርምጃዎች ምክንያት መንግስት የፖለቲካ ተቀናቃኞቹን ሰብስቦ አስሯል ለረዥም ጊዜ። ያንን በማድረግ የተቃውሞ ፖለቲካውን አዳክሟል ወዘተ እያልኩ ልዘረዝራቸው እችላለሁ። እና ከዚህ ክስተት ቀደም ሲል በቅደም ተከተል እንዳላስቀምጥከው ገምታለሁ። ግን ከዚህ ክስተት ተጠቃሚው ማን ነው? ከሆነው ነገር ማንም ያደርገው ማ የሚጣራ ነገር ነው። ግን ከተከሰተው ነገር ማ በእጅጉ ተጠቀመ ካልን እኔ የመጀመሪያውና ዋነኛው ተጠቃሚ የፌዴራል መንግስቱ ወይም ጠቅላይ ሚኒስትሩ ነው ነው የምለው። ልብ በሉ፣ ይሄን ነገር ፈጽሞታል እያልኩ አይደለም። ከሆነው ነገር ግን የመጀመሪያውና የአንበሳውን ድርሻ የሚወስደውን ጥቅም ያገኘው የብልጽግና ፓርቲ ነው፣ ቀደም ሲል በዘረዘርኳቸው ምክንያቶች። ስለዚህ በዚህ ምክንያት ሰዎች በብልጽግና ፓርቲ ላይ የሚኖራቸውን ጥርጣሬ ለማስወገድ መጀመሪያ ከሁሉ በፊት ገለልተኛና ነፃ አጣሪ ቡድን እንዲቋቋም መጠየቅ የነበረበት ጠቅላይ ሚኒስትሩ እና ፓርቲው ነው። ግን ያንን እያደረጉ አይደለም። እያደረጉ ያሉት አሁን በመገናኛ ብዙኃን እያደረጉ እንዳሉት በእውነቱ ላይ ግርዶሽ የሚሰራ፣ እውነቱን እንዳናይ የሚከለክል የፕሮፓጋንዳ ዘመቻ ነው እያካሄዱ ያሉት የሚለውን ለማንሳት ነው። እሺ።
በጣም ጥሩ ቴዲ። እዚህ ላይ የምለው ምን መሰለህ፣ እንዳልከው የፌዴራል መንግስቱ ቅድም ስጠቅስ ነበረ፣ አንዱ ከአድበስባሾቹ እኔ ሶስተኛው ላይ የጠቀስኩት ከዚህ ሁኔታ ውስጥ ፈጽሟል አልፈጸመም ምናምን የሚል ድምዳሜ ላይ መድረስ ሳያስፈልግ ማን ነው ይሄን ያደረገው የሚለው ነፃ ኮሚሲዮን ይመረጥና ይጣራ። ከመጀመሪያውም ጀምረን የምናቀርብ የነበረው ምንድን ነው፣ ነገሩ ከማን ጋር እንዴት ይያያዛል የሚል ነው። አሁንም conspire የማድረግ ጉዳይ ሳይሆን ያልተመለሱ እንቆቅልሾች ሂደው ሂደው ከአራት ኪሎ ቤተ መንግስት እስከ ባህር ዳር ይያያዛሉ። እንደው የሚገርምህ አሁን ጀነራል ተፈራም ኮሎኔል አለበልም ቅድም እንዳልኩት አንደኛ የሰጡት አስተያየት ቀደም ሲል አሰማኸኝ አስረስ ወይም ዮሐንስ ቧያለው፣ አቶ ዮሐንስ ቧያለው ወይም አቶ መላኩ እዛው ውስጥ ከነበሩት መካከል ወይም ሌሎች አካላት የብአዴን አመራር እነ አበረ አዳሙ ወዘተረፈ ከሰጡት ካሉት የተለየ ነገር ምንም የተባለ የለም። አሁን የተለየ ድምዳሜ ላይ ደርሶ አሁን እኮ አለቀ በቃ ተገለጸ የሚባልበት አንድም reason የለም። አልተፈቱም። ስናነሳቸው የነበሩ ቁልፍ ጥያቄዎች አይደለም የተነሱት። እንዳልኩህ ይሄ በሰፈር የተደራጀውና ፌዴራል መንግስቱ ጉዳዩን ከላዩ ማውረድ ስለሚፈልግ፣ በሰፈር ደግሞ የተደራጀው ኃይል ይሄን ጉዳይ የሰፈር ጸብ ማድረግ ስለሚፈልግ ግንባር ገጠሙና ሁለቱ አካላት የዚህን ድምዳሜ አንድ ሰው ትከሻ ላይ ለመጣል ጥረት ከማድረጋቸው የዘለለ conspire የተደረጉትና እስከዛሬ ሲዘረዘሩ የቆዩትን ጉዳዮች የሚፈታ ለፍትህ የሚረዳ አንዲት ነጥብ አልተገኘም ብዬ ነው የማስበው። በማስረጃ ላስቀምጥ። አንድ ለምሳሌ ጋዜጠኛ ፋሲካ የምትባል የፎርቹን ጋዜጠኛ ይሄ ግድያ ተፈጸመ እንደተባለ ወዲያውኑ ለጀነራል አሳምነው ደውዬለት ነበረ። ደውዬ interview አድርጌዋለሁ። በቃለ ምልልሳችንም እያጣራን ነው የሚለውን ጨምሮ የሰጠኝ ቃለ ምልልስ በድምፅ አለ ብላ በፌስቡክ ገጿ ላይ ጻፈች። የደህንነት ተቋሙ ድራሿን ያጠፋው። ከፌስቡክ ገጿ ያንን እንድታነሳ እንድትጠፋ፣ ያ ድምፅ እንዲሰወር፣ ልጅቷ ደብዛዋ እንዲጠፋ ነው የሆነው። ለምንድን ነው ያ ድምፅ ያልወጣው? ለምንድን ነው የእሷ ጉዳይ ተድበስብሶ ታፍኖ እንዲቀር የተደረገው? እነሱ በአማራ ክልል በኩል አሳምነው የደወለው ድምፅ አግኝተናል ብለው እሱን አሰምተዋል አይደለም? ህዝብ እንዲፈርድ ለምን ልጅቷ ያደረገችው interview ም ለምን አልተለቀቀም? ያ ደግሞ ምን የሚል ነው ያለው እዛ ውስጥ ያለው? አንዱ ጥያቄ ይሄ ነው። ይሄንን ያደረጉበት ምክንያት ግልጽ አይደለም። የዚች ጋዜጠኛ interview በመጨረሻው ሰዓት ያደረገችው ለምን እንዲታፈን ተፈለገ የሚለው መልስ አላገኘም እስካሁን። ሁለት፣ የአዲስ አበባ okay፣ ባህር ዳርን ለጀነራል አሳምነው ትከሻ ላይ ጥለነዋል ወደሚል ድምዳሜ ሲሄዱ የመጨረሻ የምስክርነት መደምደሚያ ያደረጓቸው ኮሎኔል አለበልም ሆነ ጀነራል ተፈራ ማሞ በምንም ተአምር የመፈንቅለ መንግስት ሙከራ አይደለም፣ ጉዳዩ ከመፈንቅለ መንግስት ጋር የሚያያዝ አይደለም፣ በዚህ ረገድ የፖለቲካ ንግድ ነው የተነገደው አሉ። ስለዚህ የፖለቲካ ነጋዴ አለ ማለት ነው። የፖለቲካ ንግድ ነው የተነገደው። ያ የፖለቲካ ንግድ ከምን ጋር ይያዛል? አሁን ቅድም አልከው እኔ አድበስባሾች ስል በአግበስባሾች እነማን ይሆናሉ በሚል category ው ስታነሳ ማን አተረፈ የሚል ነገር አምጥተሃል አይደለም? ጀነራል ተፈራ፣ ኮሎኔል ማን ነው ጀነራል ተፈራ በንግግራቸው ምን ይላሉ? ፖለቲካ ንግድ ተነግዶበታል ይላሉ። ስለዚህ አትራፊው የፖለቲካ ንግድ የነገደው ነው ማለት ነው። የፖለቲካ ንግድ የነገደው ደግሞ ምን ብሎ ነው? መፈንቅለ መንግስት ተደርጓል በሚል ነው ይላሉ። ይቀጥሉና ያን ጥርጣሬያቸውን ከፍ የሚያደርግ ጀነራል ተፈራ አሁንም አንድ ነገር ይፈነጥቃሉ። ምን ይላሉ? አንድ ሰው 4 ኪሎ ቤተ መንግስት የቤተ መንግስት ጠባቂ የነበረ አልተግባባሁም በሚል ይላሉ። ኋላ ልክ አይደለም፣ እሱም ሲጣራ እኮ ልክ አይደለም። አልተግባባሁም በሚል ከዛ ወጥቻለሁ ያለ ሰው ወደ አማራ ክልል መጥቶ ልዩ ኃይል ውስጥ ገባ፣ አሰልጣኝም ሆነ። በዛ ውስጥ ጀነራል አሳምነው ይሁንታ ነበረው ሰውየው አሰልጣኝ እንዲሆን። ሰውየው ለምን ዓላማ መጣ? ማን ላከው? ምን አደረገ? አይታወቅም። ምን ብሎት እሺ ብሎ ተቀበለው ያንን አሰልጣኝ አይታወቅም። ሰበዟን ያዝና እየመዘዝክ ተከተለው። ይሄ ሰውዬ አሰልጣኝ ሆኖ የመጣው ሰው ምን ይላል? እንደገና ጀነራል ተፈራ የግድያ ሂደቱ ላይ የማቀነባበር ስራውን ካከናወነ በኋላ ይላል ተሰወረ፣ ጠፋ። ከዛ ይሄ ሰው መንግስት ምን አላለ? ድሬዳዋ ላይ ይዤዋለሁ አለ። ተመልከት፣ የተነሳው ከአራት ኪሎ ነው፣ የገባው አማራ ክልል ነው። ጀነራል አሳምነው ፍቃድ ሰጠውና እዛ ውስጥ ገባ፣ የግድያ ሂደት አቀነባበረ አለ። ይህን ያለው ጀነራል ተፈራ ነው ያደለው። ከዛ ጠፋ፣ ተሰወረ ተባለ። ከግድያው በኋላ ከተሰወረ በኋላ ድሬዳዋ ተገኘ ተባለ። መንግስት ፌዴራል መንግስቱ ድሬዳዋ ላይ ይዤ በቁጥጥር ስር አውዬዋለሁ ብሎ ዜና ተናገረ። ከዛ ቆይቶ በስህተት ነው አልያዝኩትም አለ። የት እንዳለ የሰውየው ዱካ ምንም የሚታወቅ ነገር የለም። ይሄንን የሚመልስልኝ አለ ወይ ነው ያልተፈታ እንቆቅልሽ ከሰኔ 15 ጋር። እቀጥላለሁ። ሌላ የአዲስ አበባው ግድያን በተመለከተ ጀነራል ተፈራም ኮሎኔል አለበልም ድምዳሜ ሰጡ የሚባሉ አካላት እስካሁን የተናገሩ ማናቸውም አካላት በአዲስ አበባ ስለተፈጸመው ግድያ
ማብራሪያ አልሰጡም።
ማብራሪያ አልሰጡምም። እንዳውም ያሉት ምንድን ነው? አይገናኝ መፈንቅለ መንግስትም አይደለም ፈጽሞ የተቀነባበረ መንግስት ለመገልበጥ የታቀደ ምናምን አይደለም። ዓርብ ዕለት በነበረ ግምገማ ተናዷል። የነሱ ምልከታ የነሱ እይታ። ከዛ ዓርብ በነበረ ግምገማ ተናዶ ቅዳሜ ሰው ገድሏል የሚል ነው ሁለቱ የሚያሳዩ የሚያቀርቡት ሀሳብ ማለት ነው። ተመልከት እንግዲህ ይሄ ከሆነ አዲስ አበባ ላይ ኢታማጆር ሹሙንና ኮሎኔል ገዛኢን ማን ገደላቸው? የፌዴራል መንግስቱ ያንን ግድያ የመፈንቅለ መንግስት ስም ሰጥቶ ከነ ጀነራል አሳምነው ጋር ለማያያዝ ለምን ፈለገ? ይህንን ወስደ ደግሞ ከ4 ኪሎ ከመጣው ግድያውን መራ ከተባለው ጠፋና ድሬዳዋ ተያዘ፣ ከዛ የውሸት ነው ተባለ ጠፋ ከሚባለው ጋር አያይዘውና መፍትሄ ይፈልጋል። ይህንን በገለልተኛ የሚመረምር አካል ያስፈልጋል። Conspiracy ተጨባጭ የሆነ ነገር አንስተህ dot ኦቹን እያገናኘ የምታቀርበው ነገር መፈታት አለበት። እኔ ጭንቅላት ውስጥ ይሄ ጥያቄ አለ፣ ሊፈታ ይገባል ብዬ አስባለሁ። አራተኛ ነው አምስተኛው ከግድያው ጋር ምንም አይነት ግንኙነት የሌላቸው ሰዎች በቁጥጥር ስር እንዲውሉ ተደረገ። ጀነራል ተፈራን አሁንም ላንሳ። ጀነራል ተፈራ ይሄ ነገር ከተፈጸመ በኋላ ይላሉ በራሳችን ኃይል በክልሉ ኃይል ተቆጣጠር ነው ይሉና ኦፕሬሽኑን እንዴት እንደተቆጣጠሩትም ያስረዱና ልክ ጀነራል አሳምነው ጽጌ አባይ ማዶን ሲሻገር ይላሉ ከደህንነት መስሪያ ቤቱም ጋር ከደህንነት ኃላፊውም ጋር ከመከላከያም ሰዎች ጋር ከክልሉም አመራሮች ጋር እየተነጋገርኩ ነበረ አለ። ልክ አባይ ማዶን ሲሻገር አልቋል፣ በቃ በሁሉ ነገር በቁጥጥር ስር ውሏል ብዬ ሪፖርት አደረግኩላቸው አሉ። አልቋል፣ በቃ ይሄ ነገር ተፈጠረ፣ እሱ አባይ ማዶን ተሻግሯል፣ ስለዚህ ነገርየው አልቋል፣ ምንም ነገር የለም የሚለውን ነገር ነግራችኋለሁ፣ ያውቁታል አሉ። ይሄንን ብያቸው ነግሬያቸው እያለ ይላሉ ጀነራል ተፈራ፣ በማግስቱ ባህር ዳርን የሚቆጣጠር የአንድ የመከላከያ ኃይል ተላከ ይላል። በተመስገን ደሳለኝ የፍትህ መጽሔት የዛሬ ዓመት ገደማ ይሄ ነገር በተፈጸመ በጣም በአጭር ጊዜ ውስጥ ፍትህ መጽሔት ላይ በወጣ ከዚህ ጋር በተያያዘ ትንተና አንድ ጥያቄ ተመስገንም አንስቶ ነበረ። ከሐዋሳ ማን ነው ባህር ዳር ላይ ተመልከት፣ ባህር ዳር ላይ የመከላከያ ሰራዊት የምዕራብ ዕዝ ጌታቸው ደኔሮ፣ ጀነራል ጌታቸው ደኔሮ ያን ጊዜ I think ብርጋዴር ጀነራል ነበሩ። አሁን ሙሉ ጀነራል ሆነዋል በአሁኑ ሹመት ይመስለኛል። ብርጋዴር ጀነራል ጌታቸው ደኔሮ የምዕራብ እዝ ዋና አዛዥ ባህር ዳር ስለነበረ እንዳለ እዙ ያለው እዛው ነበረ የነበሩት። መፈንቅለ መንግስት ማድረግ የፈለገ አካል ቢኖር መጀመሪያ ሊገድል የሚገባው ይላል ተመስገን ደሳለኝ እዛው ባህር ዳር ላይ ያለውን የምዕራብ እዝን አዛዥ መግደል እየቻለ ጀነራል ሰዓረን መጥቶ ሻይ እየጠጡ ማን ነው በረንዳ ላይ እየተዝናኑ መጥቶ እሳቸውን የሚገድልበት ምንድን ነው reason ኑ ስለ መፈንቅለ መንግስት እየተወራ ከሆነ የሚል ጥያቄ አንስቶ ነበረ በወቅቱ በታተመ የፍትህ መጽሔት ላይ።
ደግሞ ጀነራል ሰዓረ በነበራቸውም የኢታማጆር ሹሙ ስልጣን ዋና ዋናዎቹ ስልጣኖች ወደ ምክትል ኢታማጆር ሹሙ በሄደበትስ ወቅት really መፈንቅለ መንግስት ማድረግ የሚፈልግ ሰው ጀነራል ሰዓረን በመግደል ምን አሳካለሁ ብሎ አስቦ ነው ተብሎም በጎን መግባት አለበት። እሱም ጥያቄ።
Exactly። ጀነራል አባ ነው መፈንቅለ መንግስት ቢያደርግ ዘመቻ መምሪያ ዋና እዙን የሚመራው የዘመቻ መምሪያው ኃላፊውን የመሐንዲስና ሎጂስቲክ መምሪያዎችን የሚያዘው ጀነራል ብርሃኑ ጁላ ነው ያለው። ስለዚህ ዘመቻ መምሪያ ኃላፊ መሐንዲስን፣ መገናኛን፣ መረጃ መምሪያን አጠቃላይ የያዘን የሚመራውን አካል ነው። ይሄ ጠፍቷቸው ነው ዝም ብሎ እቤት ውስጥ just አረቄ እየጠጡ የነበሩ እና እየተዝናኑ የነበሩ ሰዎችን ወይ wine እየጠጡ እየተዝናኑ የነበሩ ሰዎችን የሚገለው ነው። ይሄንን ትይዝልኝና አሁንም ከዚሁ ጋር በደንብ የሚያያዘውን ይሄ ከሆነ አሁንም ጀነራል ተፈራ አተር ፖለቲካዊ ንግድ ነግደውበታል ብለው በሚከሱበት መንገድ ጠቅላይ ሚኒስትሩ አሁንም እዚህ ጋር ይዋሻሉ። ምንድን ነው የነበረው ውሸት ከዚህ ጋር የተያያዘው? የዱባዩን በኋላ እንመጣበታለን። ከዚህ ጋር የተያያዘው ኢታማዦር ሹሙ ጀነራል ሰዓረ የባህር ዳሩን መፈንቅለ መንግስት ለማምከን አመራር እየሰጡ ባሉበት በቅጥረኛ ተገደሉ ነው ያሉት።
ትክክል።
ጀነራል ሰዓረ የተገደሉት ግን ቤተሰቦቻቸውም ጭምር በሚመሰክሩት እቤት ውስጥ በረንዳቸው ላይ ከጀነራል ገዛይ ጋር፣ ጀነራል ገዛይ ጡረታ የወጣ ጀነራል፣ ከሱ ጋር ቁጭ ብለው አብረው የተዝናኑ እያለ በረንዳቸው ላይ ነው የተገደሉት። ጠቅላይ ሚኒስትሩ ግን አመራር እየሰጡ የባህር ዳሩን ለማክሸፍ ሲሉ ጀነራሉ ተገደሉ አሉ። ስለዚህ የጀነራሉን መገደል ብቻ ሳይሆን፣ የኤታማዦር ሹሙ መገደል ብቻ ሳይሆን አገዳደላቸውና የተገደሉበትን ሁኔታ በተመለከተ የሰጡት ቦታም አስተያየትም የሰጡት ነገር ለምን ውሸት ሆነ? ይሄ መጣራት አለበት። አጣሪ ኮሚሽን ቢኖር ኖሮ ቁጭ አድርጎ ጠቅላይ ሚኒስትር አብይ አህመድ ይሄንን ለምን ይሄንን ተናገሩ ብሎ ይጠይቃቸው ነበር። አንዱ ተጠያቂ የሆኑ ነበር በዕለቱ ይሄንን በማለታቸው ምክንያት ማለት ነው። ድምዳሜ ላይ ለመድረስ ከመቸኮል በፊት እያንዳንዱ ነገር ሁሉም አካል ማጣራት፣ ማየት፣ በሚገባ መመርመር አለበት ብዬ አስባለሁ በእኔ በኩል። እና ግድያው ጋር ግንኙነት የሌላቸው አካላት ለምን በቁጥጥር ስር ዋሉ የሚለውን ራሳቸው ጀነራል ተፈራ ማሞም ይጠይቃሉ። ምንም ግንኙነት የሌላቸው ከዚህ ግንኙነት ጋር ታስረዋል አሉ። ለአንድ ዓመት እኛም ስንከራከርበት የነበረው አንዱ ነገር ከዚህ ጋር ግንኙነት ፈጽሞ የሌላቸው የባልደራስ አመራሮችን በዛን ጊዜ በቁጥጥር ስር ውለው ነበረ። አባላት ነው የአብን አመራሮችን በቁጥጥር ስር ውለው
በአዲስ አበባም ሆነ በበርካታ የሀገሪቱ ክፍሎች የነበሩ
በበርካታ ኦሮሚያ ላይማ ጭራሽ የአብን አመራርም ተራ አባልም የሆነ ሁሉ ሰብስበው በሙሉ እስር ቤት አስገብተው ነበር። ለምን ለሚለው ነገር ምላሽ መስጠት አለባቸው። ይሄ መታየት አለበት።
የሚገርምህ እዚህ ላይ በጣም ገርሞኝ የነበረው ያኔም አንስቼው የነበረ ነገር ምንድን ነው? ከዛ በኋላ ጠቅላይ ሚኒስትሩ ጋዜጣዊ መግለጫ ሰጥተው ነበር እና በተከሰተው ነገር ምክንያት ሰፊ የሆነ የሰብአዊ መብት ጥሰት እየተካሄደ ነው እና ይህ ትክክል አይደለም የሚሉ ወገኖች አሉ ተብሎ ለቀረበላቸው ጥያቄ ጠቅላይ ሚኒስትሩ የሰጡት መልስ አሁን ያልከውን ነገር የሚያጠናክር ነው። ምን አሉ? አይ መንግስት ስልጣኔ አደጋ ላይ ነው ብሎ በሚያስብበት ጊዜ እኮ ብዙ እርምጃ ሊወስድ ይችላል። ህግ አይደለም የጠቀሱት፣ ልብ በል፣ በዚህ ሁኔታ ውስጥ የሚሰራንም ህግ አይደለም የጠቀሱት እና የመንግስትን ስልጣኔ አደጋ ላይ ነው ብሎ በሚያስብበት ጊዜ የሚወስደውን እርምጃ ነው በምሳሌነት ያነሱት። ያነሱት ደግሞ የቱርክን መፈንቅለ መንግስት ነው። በተለያየ ጊዜ አንስቼዋለሁ ይህንን ነገር። በወቅቱ የጠቀሱት በቱርክ እኮ ይሄ መፈንቅለ መንግስት ተካሂዶ ይህን ያህል ሺህ መምህራን፣ ይህን ያህል ሺህ ሰራተኞች፣ ይህን ያህል ሺህ ወታደሮች፣ ይህን ያህል ሺህ ሰዎች ታስረዋል። እኛ እንደውም ምንም እኮ አላረግንም አሉ። Well አንደኛ የተከሰተው ነገር መንግስት ቢፈልግ ኖሮ ሰብአዊ መብት ለመጣስ ሊጠቀምበት ይችል ነበረ፣ ስላልፈለገ ነው እንጂ ነው እያሉ ያሉት። አንድ ሁለተኛ፣ ያ የጠቀሱት የቱርክ መፈንቅለ መንግስት በነገራችን ላይ በኤርዶዋን የተመደረከ ሊሆን ይችላል ተብሎ የሚጠረጠር መፈንቅለ መንግስት ነው። በኋላ የወሰደውን እርምጃ ለመውሰድ የሚያስችል ምክንያት እንዲኖረው stage ያረገው ሊሆን ይችላል ተብሎ የሚጠረጠር መፈንቅለ መንግስት ነው እና እንዴ ምን ነክቷቸዋል ነበር ያልኩት ያኔ መፈንቅለ መንግስቱን ሲጠቅሱ እና እሱ አነጋገር እኔ ምን ማለት ነው ብዬ ተጨማሪ ጥያቄ እንድጠይቅ ያረገ ነበረ። አሁን የአብን አመራሮችን በተመለከተ አንስተሃል፣ የባልደራስ አመራርን በተመለከተ አንስተሃል እና ቢያንስ እስካሁን ባለው በአንድም ሰው ላይ እኔ ባየሁትና በተመለከትኩት ከአብንም ሆነ ከባልደራስ አመራሮች ዘንድ በማንም ሰው ላይ ከመፈንቅለ መንግስቱ ጋር የሚያገናኛቸው ምንም አይነት ማስረጃ ማቅረብ አልቻለም መንግስት ምንም አይነት ነገር። ግን ከህይወታቸው ወራት ሰርቋል። በዚህም ምክንያት ከፖለቲካዊ እንቅስቃሴያቸው እንዲታገዱ አድርጓል። ከዚህም ደግሞ አትርፌያለሁ ብሎ ሊያስብ ይችላል መንግስት። ግን በኋላም ሲለቃቸው አላግባብ ያለምንም ምክንያት አስሮ እንደለቀቃቸው በትክክል ማየት ይቻላል። አሁን በ hindsight ስንናገር ማለት ነው፣ ወደኋላ አሁን ያወቅነውን አውቀን ስንናገር ማንም ላይ ምንም አይነት ማስረጃ ማቅረብ አልቻለም መንግስት። ስለዚህ አጋጣሚውን ሲጠብቅ የነበረ ወይም ይሄንን ለማድረግ አጋጣሚውን ፈጥሮት የነበረ ይመስላል ቢል አንድ ዜጋ ልትፈርድበት አትችልም። ወይ ይሄንን ለማድረግ ይሄንን ሁኔታ ፈጥሯል፣ ወይ ይሄንን መሰል አጋጣሚ ከልክ በላይ ሊያተርፍበት ፈልጓል ማለት ነው ብለህ ብታስብ እንዴት እንዲያሰብክ ተብለህ ልትከሰስ አትችልም ማለት ነው። እሺ።
Legitimate፣ ይኸውልህ እዚህ ላይ በጣም legitimate የሆነ ጥያቄ ላቀርብ። በጣም legitimate የሆነ ጥያቄ፣ ግድያው ተፈጸመ። ግድያው ከተፈጸመ በኋላ እንዳልኩት ጀነራል ተፈራ አባይ ማዶን ተሻግሯል ብዬ ነገርኳቸው። ለማን ነው የሚለው? ለደህንነቱ፣ ለመከላከያ ኃላፊው እና ለክልሉ ባለስልጣናት። ተመልከት፣ ለፌዴራል የደህንነት ኃላፊው፣ ለመከላከያ ጀነራሎች እና ለክልሉ ባለስልጣናት፣ ለነዚህ አካላት በሙሉ ይላል ነግራቸዋለሁ። በቁጥጥር ስር አውለነዋል። በቃ ሁሉን ነገር እኛ ተቆጣጥረነዋል። ከአባይ ማዶ አልፏል፣ ሲሄድ አረጋግጠናል ብለን ነገርናቸው ይላል። ይሄንን ከተባለና ከተነገረ በኋላ ወታደር በማግስቱ ተልኮ ድራማ ነው ይላል። ይሄ ቅድም እንዳልኩት የምዕራብ እዙ ጀነራል ጌታቸው ዴኔሮ የሚመራው የምዕራብ እዝ እዛ ተቀምጦ ከአዋሳ ሌላ ኃይል ነው የተላከው። በነገራችን ላይ ሐዋሳ የነበረ አንድ እዝ ነው ባህር ዳርን መጥቶ እንዲቆጣጠር the next day ምናምን ምንም የለም አሉ። እኛ ከተቆጣጠርነው በኋላ ነው ይሄንን እነሱ ያደርጉ የነበረው አሉ። አንድ ሁለተኛ፣ ይሄንን መረጃ ደርሷቸው እያለ የወታደር ልብስ ለብሰው መግለጫ ነው የሰጡት። የመፈንቅለ መንግስት ሙከራ ተደረገ የሚለው ምንድን ነው? ያን እንዲያደርጉ ምክንያት የሆናቸው ነገር የወታደር ልብስ መልበሳቸው፣ ባለቀ ነገር ላይ ገና ያለው ኦፕሬሽን አይነት ማስመሰላቸው፣ ከ fact ኡን distort አድርገው ጀነራል ሰዓረ ኦፕሬሽን እየመሩ እያለ፣ ለማክሸፍ ኦፕሬሽን እየመሩ እያለ ተገደሉ ማለታቸው፣ ኦፕሬሽኑን አጠቃላይ የመሩት ጀነራል ተፈራ እንደተናገሩት ጀነራል ተፈራ ሆነው ሳለ ወይ የጀነራል ተፈራ ሙሉ ምስክርነት ውድቅ ነው ወይ ጠቅላይ ሚኒስትሩ ያሉት ያስጠይቃቸዋል፣ ልክ አይደለም፣ መፈታት አለበት። እነዚህ ጉዳዮች ጥያቄ ሆነው ሊቀጥሉ አይገባም ብዬ ነው የማስበው። ልቀጥል ሌላኛው ላይ ማለት ነው። ሌላው ከዛ በኋላ ለፓርላማውም ያሉት እናስታውሳለን። እንደዚሁ በተመሳሳይ መፈንቅለ መንግስት ብለው ነው ያወራሩት። የዕለት ሁለት ብቻ አልተውትም፣ ዝርዝር ነገር አንስተዋል። አሁን ይሄንን ካደረጉ በኋላ፣ ይሄን ካሉ በኋላ ተንተርሶ ለተነሳባቸው ተያያዥ ጥያቄዎች በሙሉ መነሻ የሚሆነው ቅድመ ሰኔ 15 የነበረው በፌዴራል መንግስትና በነ ጀነራል አሳምነው ጋር የነበረው ግብግብ ከፍተኛ መሆን ለጥርጣሬው መነሻ ምክንያት ሆኗል። ይሄ ለጥርጣሬው መነሻ የሆነውን ምክንያት ደግሞ እሳቸው በሌላ መንገድ ነው ሊያስተባብሉ የሞከሩት። አያይዤ ላንሳውና ምንድን ነው የማያይዘው? የሰኔ 15ቱን ግድያ ከመካሄዱ በፊት ለምን ከፌዴራል መንግስቱ ጋር ተያያዘ የሚል ምክንያቶች ነበሩ፣ ለአመት ሲተነተኑ የነበሩ። አንዱ ምክንያት ምንድን ነበረ? ጠቅላይ ሚኒስትሩ የአማራ ብሔርተኛነት ለሀገሪቷ አስጊ ነው፣ አስቸጋሪ ነው የሚል ድምዳሜ ላይ ደርሰው ነበር። አንድ ሁለተኛ ማለት ይሄንኑ ደግሞ ደሴ መጥተው ስብሰባ የደሴ ላይ ስብሰባ በሚደረግበት ጊዜ ለሚሊሻ ገንዘብ እያወጣችሁ የሚል ክስ አቅርበው ነበር። እንደሚታወቀው
የምንሰጣችሁን በጀት ወደ ሚሊሻ የምትወስዱት ከሆነ
ወደ ሚሊሻ ነው የምትወስዱት። አማራ ክልል ደግሞ አንድ ዙር በጣም አሁን ጀነራል ተፈራም ተናገረው አይደል? አንድ ዙር በጀነራል አሳምነው ስር 40፣ 30 ወይም 70 የሚሆን I don't know የሆነ ቁጥር በሱ ስር የነበሩ maybe 100፣ 200፣ exactly ጽሁፉን ላይ ያለውን አላስታውስም።
እሱ እዚህ ስር ነበሩ ነው ያሉት። ኦሮሚያ በዛን ጊዜ 29ኛ ዙር አሰልጥኗል። 30ኛ ዙር ስልጠና እየተዘጋጀ ነው ያለው። 28ኛ አልፎ 29ኛ ተመልከት። ስጋት ነው ብለው በጀቱን ደግሞ እየወሰዳችሁ ለዛ ትጨርሱታላችሁ ብለው አቀረቡ። አንድ ሁለተኛ፣ በክልሉ ላይ ያለውን የጸጥታ ኃይሉን እንቅስቃሴ በሚመለከት ሌላ ውጥረት ነበረ። ከዚህ ባሻገር ከፌዴራል መንግስቱ ጋር፣ ፌዴራል መንግስቱና ጀነራል አሳምነው ጋር ከፍተኛ ትንቅንቅ ነበረ። ትንቅንቁ ከምን ይመነጫል? ደራ፣ ከሚሴ፣ አጣዬ ኦነግ ወረራ ማድረግ ይፈልግ ነበር። ከዛ መጥቶ ጦር መርቶ ዳውድ ኢብሳ አዲስ አበባ ተቀምጦ ያን ጊዜ እንዳውም ተለያይተናል አላሉም። የጃልማሮና የዳውድ ኢብሳ አንድ አይነት ነበር፣ አብረው ነው የነበሩት።
ትጥቅ መፍታት አንፈልግም ያሉ ሰሞን ነው።
Exactly፣ መጥቶ እዚህ ወረራ እያካሄደ ነበር። ይሄ ወረራ በሚካሄድበት ጊዜ ያንን ለመመከት ጀነራል አሳምነውም ሌሎቹም አካላት የተሳተፉበት ኦፕሬሽን ነበረ። የከሚሴ፣ የአጣዬ ምናምን ኦፕሬሽን። አሁን ተመልከት፣ እዛን ጊዜ በተግባር የሚያወሩት ሌላ ነገር ነው። በተግባር እነዚህን ኦፕሬሽኖች በመምራት ረገድ አጠቃላይ ህዝቡም የሚያውቀው፣ ኦፕሬሽኑ ላይ የተሳተፉም አካላት የሚናገሩት መከላከል የኦፕሬሽን የመከላከል ስራ ላይ ጀነራል አሳምነው ከፍተኛ እንቅስቃሴ ያደርግ ነበረ። ከዛ የቤኒሻንጉል ችግር ተፈጠረ፣ የቅማንት ችግር ተፈጠረ። በቅማንት፣ በከሚሴ ዙሪያና በቤኒሻንጉል መተከል አካባቢ ተፈጥሯል በሚባለው ችግር ፌዴራል መንግስቱ ምን አቋም ያዘ? ያን ጊዜ ታስታውሳለህ። TPLF የዘር ማጥፋት ወንጀል ተፈጽሟል አማራ ክልል እያለ ይቀሰቅሳል። OMN የዘር ማጥፋት ችግር፣ ዘር ማጥፋት ተፈጽሟል እያለ ይቀሰቅሳል። ተመልከት፣ በ2 ቀን 86 ሰው ያሳረዱ ሰዎች ራሳቸው ኦነግ የላከው ኃይል መጥቶ ጦርነት ከገጠመ በኋላ መልሰው የዘር ማጥፋት ተካሂዷል የሚል ክስ ያቀርቡ ነበር።
አንድ እሱ ጋር ማንሳት ያለብን ነገር ግን አለ። አሁን እንደው ወደዚህ ወደ እንቆቅልሾቹ ጉዳይ እንድንመለስ አንድ የወጣ አስገራሚ መግለጫ ነበረ። በሰሜን ሸዋ በአጣዬ ከሚሴ አካባቢ ጥቃት ተፈጽሞ ሰዎች ከሞቱ በኋላ እንግዲህ የክልሉ ባለስልጣናት በተለያየ ደረጃ ያሉ፣ በተለይ ጥቃቱ የተፈጸመበት አካባቢ የሚገኙ አስተዳዳሪዎች ይሉ የነበረው ያለምንም ብዥታ ይህንን ጥቃት የፈጸመው ኦነግ ነው የሚል ነበረ። ግን በብሔራዊ የደህንነት ምክር ቤቱ በኩል ግን የወጣው መግለጫ አንደኛ ያልታወቁ ኃይሎች ነው የሚለው፣ ሁለተኛ ከዚህ ድርጊታቸው የማይቆጠቡ ከሆነ ነው የሚለው። Already እኮ ሰዎች ገለዋል እኮ በተደጋጋሚ። እንዴ ምንድን ነው መቆጠብ ማለት? ይህን ሁሉ ግድያ ከፈጸሙ በኋላ ከዚህ በኋላ ከድርጊታቸው የማይቆጠቡ ከሆነ የሚባል ነገር አለ እንዴ የሚል ጥያቄ ነበረ እኔ የጠየኩት። ምክንያቱም ስንት ሲገሉ ነው አልተቆጠቡም የሚባለው? ወይስ የሚገሉት ህይወት ብሔር አለው እና በብሔር መሰረት የእገሌ ብሔር ህይወት በእገሌ ብሔር ይህን ያህል ህይወት ይመነዘራል የሚል ሀሳብ አለው ማለት ነው ምክር ቤቱ የሚል ጥያቄ እንድጠይቅ አስገድዶኝ ነበር። እና የነበረው ሁኔታ በኋላ በተከሰተ ሁኔታ ላይ በትክክል እንዳልከው በኋላ በተከሰተ ሁኔታ ውስጥ መንግስት ዋና አጣሪ ሳይሆን ዋና ተጠርጣሪ እንዲሆን ነው ያደረገው። ስለዚህ ዋና ተጠርጣሪ አጣሪ ሆኖ ሊመጣ አይችልም። ዋና ተጠርጣሪ በዚህ ጉዳይ ላይ ይሄ እገሌ ነው ገዳይ፣ እገሌ ነው ይሄንን ነገር ያቀናበረው፣ ስለዚህ እመኑኝ ብሎ ሲል well እንግዲህ ሊያምነው የፈቀደ ሊያምነው ይችላል፣ ግን ለአቋሙ ተገቢ ክብርና ክብደት የሚሰጥ ግን ሊቀበለው አይችልም ብዬ ነው የማስበው። እና ከዛ በኋላ ግድያው ከተፈጸመ በኋላ ደግሞ የተለያዩ ጉባኤዎች እየተካሄዱ የአገዛዙ ምንድን ነው የብዕር ኩሊዎች ይላል ያሬድ ጥበቡ፣ እና የአገዛዙ የብዕር ኩሊዎች ወይ ጠበቆች እንዴት በአሳምነው ገዳይነት ላይ ጥርጣሬ ይኖራችኋል? ይሄ እኮ የደረስንበትን የሞራል መላሸቅ የሚያሳይ ነው ሲሉ ተመለከትን። እና ሁኔታዎቹ በጠቅላላ በዋነኝነት ጣታችንን ለመቀሰር የጥርጣሬ ነው፣ የድምዳሜ ጣታችንን አይደለም። የጥርጣሬ ጣታችንን ግን ከምንቀስርባቸው አካላት አንዱ እና ምናልባት ዋነኛው ፌዴራል መንግስቱ እና በዛ ስር ያሉትን አካላት እንዲሆን አድርጎታል። ተጨማሪዎቹን ጥያቄዎች እናንሳና ዝግጅታችንንም እያጠቃለለን እንድንሄድ የቀሩ እንቆቅልሾች፣ መልስ ያላገኙ ጥያቄዎቻችንን እናንሳ።
በጣም ጥሩ ቴዲ፣ የተወሰኑ አሉ መልስ ያላገኙ። አሁን እዚሁ ላይ ተንተርሰን የዚህ የከሚሴ አጣዬ ምናምን ከተፈጠረ በኋላ ታስታውስ እንደሆነ በፌዴራል መንግስቱና በጀነራል አሳምነው መካከል ያለውን ከፍተኛ ውጥረት፣ ሁልጊዜ በህግ ምን ይባላል? ጉዳይ ግድያ በተፈጸመ ጊዜ ሁልጊዜ እንደምታውቀው ጉዳዩ ወደ ህግ ሲሄድ ምንድን ነው የሚባለው? ለግድያው መንስኤ የሆነው ምክንያት ሲጣራ እንደው ገዳይ ነው ተብሎ የተጠረጠረ አካል ከተገኘ በምርመራ ሂደት ውስጥ ገዳዩ ድምዳሜ ላይ እንኳን ቢደረስ የቆየ ለግድያ የሚያበቃ ቂም አለው ወይ ነው ቀጥሎ የሚታየው። ለግድያ የሚያበቃ ምክንያት ነበር። አስቦ አቅዶ አድርጎታል ወይስ ሳያስብ ድንገት የተከናወነ ነው? በኢትዮጵያ ወንጀለኛ መቅጫ ህግ ከታወቀ በኋላ በኢትዮጵያ ወንጀለኛ መቅጫ ህግ 540፣ 540፣ 539 እና 541 በጣም ከባድ አውቆ ሆን ብሎ ታስቦ የተደረገ ድንገት የተከናወነ፣ ሌላው ደግሞ ቀላል የሚባል ማለት ነው።
ገዳዩ ከታወቀ በኋላ ማለት ነው። ቀጥተኛ አውቆ አጥፊነት፣ ቀጥተኛ ያልሆነ አውቆ አጥፊነት፣ ቀጥተኛ ቸልተኝነት ምንድን ነው? ቀጥተኛ direct intention የሚሉት አለ፣ indirect intention አለ፣ advertent negligence አለ፣ inadvertent negligence የሚሉት አለ። እና ግድያ ሁሉ በአንድ ሳጥን የሚታይ አይደለም። በምን ሁኔታ ነው የተፈጸመው? በደም ፍላት ነው የተፈጸመው? ታቅዶ ምንድነው premeditated የሚሉት አለ። እንደዛ ነው? ቀድሞ ተሰልቶ ታቅዶ ውጤቱ ታውቆ ነው ወይስ እንደሚፈጸም አውቆ ያ ሁኔታ ምንድን ነው ከዛ ሁኔታ ተጠቃሚ በመሆን facilitate አድርጎ የተሳትፎ ደረጃ ምንድን ነው የሚለውን የምታውቅባቸው የወንጀል ሕግ ሳይንስ የሚያስቀምጣቸው መለኪያዎች ናቸው እና እነሱ ሁሉ እሺ።
ይሄንን ያነሳሁት ለምንድን ነው? በፌዴራል መንግስቱና በጀነራል አሳምነው መካከል ያለው ጸብ መካረር በሰኔ 15 ዋዜማ ብለን ልንጠራው እንችላለን። ከዚያ በፊት የተከናወኑ ነገሮችን ጠቋሚ ናቸው፣ የበለጠ ነገሩ እንድንመረምር ጫና የሚያደርጉና የሚያስገድዱ ናቸው ብዬ ስለማምን ነው። መንግስት ምን አለ? በሶስት ዙር አጣሪዎች ላከ። ሶስት ቡድን። አንደኛው ቡድን ምንድነው ጎንደር ሄዶ ከቅማንት ጋር የነበረው ግጭት ተፈጥሯል የተባለው የዘር ማጥፋት ምናምን የሚያጣራ፣ ሁለተኛው ቡድን የከሚሴውን የሚያጣራ፣ ሶስተኛው ቡድን የቤኒሻንጉልን የሚያጣራ። ይሄ አጣሪ የተባለው ቡድን የተወሰኑ አካላትን ከአማራ ክልል በተለይም የአማራ ብሔርተኝነትን አስበው ስጋት ነው ተብሏል። የአማራ ብሔርተኝነት መዳከም አለበት የሚል ውሳኔ ተወስኗል። ይሄ 4 ኪሎ ውሳኔ ነው። ያን ለማድረግ በአማራ ክልል ለአማራ ብሔርተኝነት ከፍ ያለ ሚና ይጫወታሉ ተብለው የሚገመቱ አካላትን በቁጥጥር ስር ማዋል ይፈለግ ነበረ። ጀነራል አሳምነው በአደባባይ፣ እኔ አይደለም የምናገረው፣ ራሱ በአደባባይ ወጥቶ ምን ይላል? የፌዴራል መንግስቱ በሶስት አቅጣጫ ወደ ክልላችን ገብቷል ይላል። ወደ ክልላችን ገብቷል። እኛ ሳናውቀው አንድም ሰው ከዚህ ይዘው አይወጡም ይላል። አዳራሽ ውስጥ አንድም ሰው ይዘው መውጣት አይችሉም። እኛ ሳናውቅ ነው ወደ ክልሉ የገቡት ይላል። ተመልከት እንግዲህ ፌዴራል መንግስት ለማጣራት እንኳን ወደ ክልል ቢገባ የክልሉ የጸጥታ ዘርፍ ሊያውቀው ሲገባ አላሳወቁም። ያ ማለት ምንድን ነው የሚያሳየ? በጀነራል አሳምነውና በፌዴራል መንግስት ያለው ችግር እየበረታ ሄዷል። የክልሉ የጸጥታ ዘርፍ ኃላፊ ሳያውቀው የፌዴራል መንግስት ገብቶ የጸጥታ ዘርፉና ፌዴራል መንግስቱ መካከል ጸብ ተፈጥሯል። አንድ በልልኛው። ከዛው ንግግሩ ላይ ይቀጥልና ምን ይላል? አባቶች እባካችሁን የምትችሉ ከሆነ ይላል፣ እንደማን ሁኑ ይላል? እንደ አቡነ ጴጥሮስ ለመሆን ተዘጋጁ ይላል ጀነራል አሳምነው ያለበትና ሰው። ከዛ ይቀጥልና ምን ይላል? ይሄ ህዝብ ይላል፣ የአማራ ህዝብ ከዛሬ 500 ዓመታት በፊት ከገጠመው ችግር የከፋ ችግር በፊቱ ተደቅኗል። አሁን የገጠመን ችግር ይሄ ነው ይላል። ይቀጥላል እዛው ንግግሩ ላይ፣ የውስጣችን ችግር ቀላል ነው። በውስጥ ያስቸገረው ስርዓት አልበኛው ይዘርፋል፣ መንገድ ይዘጋል፣ ወዘተረፈ የሚባለውን በቁጥጥር ስር ማዋል ችግር የለውም። የተቸገርነው ይላል። ተመልከት፣ እዛው ስብሰባ ላይ የተቸገርነው ክልሉ ላይ ከውጭ እየተቃጣ ያለው አደጋ ነው ይላል። ያ ማለት በየአቅጣጫው ኦነግ ሰሜን ወሎን ሰሜን ኦሮሚያ የሚል ስያሜ ሰጥቶ አዲስ አበባ ላይ በካርታ የመሰረት ድንጋይ ላይ አኑሮ የተደራጀ ኃይል ለወረራ ቀጥታ ወታደር አስፍሮ ልክ ጉጂ ላይ እንደተቆጣጠረው ከሚሴ ወሎ መጥቶ ነበር። ስለዚህ ብአዴን ብሎ ደግሞ በስም ይጠራና የብአዴን አመራሮች በዚህ ረገድ ልታግዙን ይገባል ይላል። አየህ፣ አመራሩ ጋር ያለውን ችግር ደግሞ ልታግዙን ይገባል፣ ይሄ ህዝብ ችግር ውስጥ ነው ያለው፣ አግዙን፣ ልታግዙን ይገባል የሚል ነገር ደግሞ ያነሳል። ስለዚህ ክፍተቶች፣ እሰጥ አገባዎች፣ ውጥረቶች ነበሩ ማለት ነው። ይህን የሚያሳዩ ይሄ ወደ ምን ገፍቶ ይወስደናል መሰለ? ይሄ ጉዳይ ቅድመ ማለት ነው ቅድመ ይሄ ጉዳይ ተፈጠረና አርብ ወደ አዲስ አበባ ጠርተው ወደ ግምገማ ሲሄዱ ይሄንን ሀቅ የጊዜ ጉዳይ ነው እንጂ ነገ መነገሩ አይቀርም። ጊዜ ይወስዳል፣ ምንም ጥርጥር የለውም። ግን እውነቱ የማይቀረው ሀቅ ግን የፌዴራል መንግስቱ ይሄንን መነሻ አድርጎ የከሚሴን፣ የጎንደርንና የቤኒሻንጉልን ሶስቱን መነሻ በማድረግ የዘር ማጥፋት ወንጀል ተፈጽሟል በሚል፣ ለዚህ ደግሞ ተጠያቂው የጸጥታ ዘርፉን የሚመራው ጀነራል አሳምነው ነው በሚል አቃቤ ሕግ ብርሃኑ ጸጋዬ ከፌዴራል በዘር ማጥፋት ክስ ወረቀት አሰናድቶ አሳምነውን ከባህር ዳር አንጠልጥለው ወህኒ ቤት ለመጣል በፌዴራል መንግስት በኩል ዝግጅት ነበር። ይሄንን ደግሞ የብአዴን አመራሮች ያውቃሉ። እስከ ዛሬ ድረስ ሁሉም አዳፍነው ዝም ያሏት reality ናት። ይሄ ሀቅ ነው። በዚህ ጉዳይ ብአዴን ራሱ ለሁለት ተከፍሎ ነበረ። አንደኛው ቡድን ጌታቸው አሰፋ መቀሌ ተቀምጦ፣ ዳውድ ኢብሳ ጦር እያዘዘና እየመራ የፈለገውን እያደረገ እየዘረፈ አዲስ አበባ ላይ ተቀምጦ፣ እነ ጀዋር የፈለጉትን እያደረጉ፣ ሁሉም በየክልሉ ያለን ወንጀለኛ አላስነካም እያለ exceptionally አሳምነውን እንጠረጥረዋለንና ስጠን እንሰራው የሚሉትን ነገር ልክ አይደለም፣ ስለዚህ መታሰር የለበትም የሚሉ ተከራካሪዎች ነበሩ። የተቀሩት ደግሞ የተወሰኑት ደግሞ አይ መጠየቁን ይጠየቅ፣ ግን የፖለቲካ ጣልቃ ገብነት ገብተው የፖለቲካ ውሳኔ እንዳይወሰንበት በፍርድ ሂደቱ ላይ የምንችለውን የፖለቲካ ጣልቃ ገብነት እንዳይኖር መከላከል ነው እንጂ ያለብን በህግ ሲፈለግማ አንሰጥም አንልም የሚል መከራከር ነበር። በዚህ መካከል የጠቅላይ ሚኒስትሩ position ምንድን ነበረ? የሌላ ክልል ሌባ ወይም የሌላ ክልል ወንጀለኛ መያዝ አለበት የሚል መከራከሪያ ማቅረብ የለባችሁም። የሌላ ክልል ላይ አለ የምትሉት ወንጀለኛ ስላልተያዘ እኔ ጋር ላሲዝም ሳይሆን የራሳችሁን አሳልፋችሁ ሰጥታችሁ ሌሎች እንዲሰጡ መከራከር ያለባችሁ የሚል መከራከሪያ ነበር። በዚህ ምክንያት የአዴፓ አመራር ለሁለት ተከፍለው ነበረ። አሁንም ጭምር የአዴፓ አመራሮች ለሁለት ተከፍለው እርስ በራስ ይናቆራሉ። የጨነቃቸው የማያወጡት ግን አሁን እንትን መታረቂያቸው ይህንን አበሳ ወስደው አንድ ሰው ላይ መጣልን ምክንያት እንዳደረጉ የምታዘበውና የሚያሳየኝ ነገር አለ። በእኔ በኩል ስዘረዝራቸው ያልተፈቱ እንቆቅልሾች እነዚህ ጸቦች አልተፈቱም። እስካሁን የዘረዘርኳቸው ነጥቦች አልተፈቱም። ከከሚሴ አጣዬ ጋር አያይዤ ያነሳሁት ነገር በምንም ታምር አልተፈታም። ከዛ ጥላቻን በሚመለከት እንዳልከው ልዩ ኃይልን በማደራጀት ከህወሓት ጋር የፈጠመው የገባው ግብግብ እንግዲህ የምናውቀው ነው። ሚዲያ ላይ የነበረው ሲነዛ የነበረው ጥላቻ ይሄ የኢትዮጵያ አንድነት ኃይል ነን ከሚሉት አካላት ጀነራል አሳምነው ላይ ከመሞቱ በፊት ሲነዛ የነበረ ጥላቻ፣ የቀድሞ የግንቦት ሰባት አባላት ባህር ዳር ላይ መሰብሰብ አልቻልንም፣ ሌላ ቦታ መሰብሰብ አልቻልንም ብለው ለዚህ ተጠያቂ ያደርጉት የነበረው ጀነራል አሳምነው ነው። እሱ ከነዚህ ከፋኖ ከምን ከሚባሉት ጀርባ አለ፣ እኛ እንድንንቀሳቀስ አይፈልግም በክልሉ ላይ የሚል ጥላቻ ነበረ። ስለዚህ በጣም ከፍተኛ የሆነ ከጥላቻው በብዛት የተነሳ የአእምሮ ህመምተኛ ነው፣ ከክልሉ ላይ ይነሳ ወዘተረፈ የሚል ቅስቀሳ ሲደረግበት የነበረ ሰው ነው። በአንድም በሌላ መልኩ እነዚህ ቅርቃር ውስጥ ገብቷል። ለምን ቅድም ያነሳኋቸው ያ ማለት አሁን እኔ እሱ ንጹህ ነው እንትና እንደዚህ ነው እያልኩ አይደለም። በመግቢያ ላይ አስቀምጫለሁ። አምባቸው፣ ዶክተር አምባቸው ወሳኝ ሰው ነበረ ለክልሉ፣ ወሳኝ ሰው ነው ስል ለ balance ለምናምን ሳይሆን አይን ነበረ። ያነሳቸውና እየታገለላቸው የነበሩ ዓላማዎች አደባባይ የወጡ፣ ከዛ ይህንን በምን ያጅበዋል? ጥይት በግንባርህ እንጂ በጀርባዬ ከመታ፣ በግንባሬ እንጂ በጀርባዬ ከመታኝ አትቅበሩኝ ከሚል ማህበረሰብ ነው የተወለድነው። እውነት እላችኋለሁ፣ ይህንን ደግሞ የምናደርገው ለእናንተ ብለን ነው፣ ቆርጠን የመጣ ነው እያለ ነበረ ይነግራቸው የነበረው ለሰበሰበው ህዝብ። ስለዚህ
ቀሪዎቹን ጥያቄዎች እናንሳቸው። እሺ፣
እነዚህን ነው ላነሳ የምችለው። Almost ጨርሻለሁ።
መሰረታዊ የምላቸው።
እንግዲህ ስለዚህ ሳናነሳ የነበረው በተወሰነ መንገድ ጨረፍ ያደረግነው ግን ለምንድን ነው መንግስት በጠቅላይ ሚኒስትሩም ደረጃ አጠቃላይ ደግሞ መንግስት እንደ መንግስት በሚሰጣቸው መግለጫዎች ውስጥ እንደዛ ያለ መጣረስ፣ እንደዛ ያለ መዋሸት ለምን አስፈለገው? ለምሳሌ ያ በጀነራል ሰዓረን እና ጀነራል ገዛኢ አበራን ገደላቸው የተባለው ሰው መጀመሪያ ራሱን ገድሏል ከተባለ በኋላ እንደገና በህይወት አለ፣ ቆስሏል የሚል የሚጋጭ መግለጫ ሲወራ ሰምተናል። ሁለተኛ መንግስት ጉዳዩ መፈንቅለ መንግስት ተደርጎ እንዲታሰብለት በጣም ብዙ ለፍቷል እና ያ ምንድን ነው ከዚህ ማትረፍ የፈለገው የሚለው ጥያቄም እስካሁን ድረስ አልተፈታም። ቀደም ሲል እንዳነሳው ደግሞ እናጫውተዋለን ብለን ነበር። ጊዜያችን ስለሄደ ግን ያንን ማድረግ የምንችል አይመስለኝም።
አዎ፣ የዱባዩ።
የዱባዩ፣ አዎ፣ እሱን በተመለከተ ለምንድን ነው በ2 ደቂቃ ከ6 ሰከንድ ውስጥ ስድስት ውሸቶች መዋሸት አስፈልጎ የነበረው? ማለት ምንድን ነበር? ምንድን ነው እንደዚህ በወቅቱ ያንን ለማንሳት ምንም የሚያስገድድ ሁኔታ በሌለበት መድረክ ላይ ይህንን በተመለከተ ጠቅላይ ሚኒስትሩ መናገር የፈለገበት ምክንያት ምንድን ነበረ የሚለውም ሌላ መነሳት የሚችል ጥያቄ ነው። እኔ ገዳይ ነው ይልኛል፣ ግን እኔ አላደረግኩትም፣ ያስፈታሁት እኔ ነኝ የሚል ትክክል ያልሆነ አነጋገር እሳቸው እሱ ስልጣን ከመያዙ ከበርካታ ቀናት በፊት ነው አሳምነው የተፈታው እና ሌሎችም እንደዚህ።
ወደ እሳቸው ጠቅላይ ሚኒስትሩ ያሉት ቴዲ ወደ ስልጣን በመጣው ማግስት ነው። ወደ ስልጣን በመጣው ማግስት ከእስር እንዲፈታ አደረግኩት አሉ። እሳቸው ወደ ስልጣን ከመምጣታቸው ከ18 ቀናት ቀደም ብሎ ነው ጀነራል አሳምነው ከእስር ቤት የተፈቱት እንደ ከሌሎቹ እስረኞች ጋር እና የፈቷቸው ከእስር እሳቸው አለመሆናቸው አንድ፣ ሁለተኛ ለጀነራል አሳምነው መኖሪያ ቤት የመኖሪያ ቤቱን ገንዘብ ከፍዬ አስመለስኩለታል። ተመልከት። አሁንም ይሄንን ያዝና የጀነራል አሳምነው ቤት አንደኛ አልተወሰደም፣ ከእስር ቤት ተፈቶ ቤቱ ነው የገባው። ህወሓት ወይም ኢህአዴግ ያን ጊዜ ንብረቱ እንዲወረስ፣ ቤቱ እንዲወረስ፣ የእሱም የጀነራል ተፈራን ቤት እንዲወረስ፣ በሽብር የተከሰሱት እንዲወረስ ተፈረደባቸውና በወረቀት ደረጃ እንዲወረስባቸው ታዘዘ እንጂ ቤቱ ከእጃቸው አልተነጠቀም። የሚኖሩት ቤተሰቦቻቸው ናቸው። የሚከፈል ገንዘብም የለም። በሐራጅ አልተሸጠ ወይ ምን የለ ምን የለ። ከተፈቱ በኋላ ሁለቱም በጋራ ሆነው ይሄ ወረቀቱን በፍርድ ቤት እንዲሸጥባቸው የተወሰነውን እሱን የማስቀየር ስራ ራሳ ከጀነራል ተፈራ ጋር ነው የሰሩት። ሊናገሩ ይችላሉ። ስለዚህ እዚህ ጋስ እኔ ቤት ገንዘብ ከፍዬ ቤቱን አስለቅቄለታለሁ የሚለውንም ለምን አስፈለገ? ልጁ በህይወት አሉ፣ ልጆቹ በህይወት አሉ። የጀነራል ተፈራ ቤተሰቡ፣ የጀነራል አሳምነው ቤተሰቡ አሉ በህይወት፣ ጠይቄ አረጋግጫለሁ። እቤታቸው ነበር የነበሩት። Reality ስለሆነ ነው እየተናገርኩ ያለው። አልተለቀቀም ቤቱ። ለምን አስፈለገ? ያንን በዛ መንገድ ማለቱ የማይገባ ነገር ማለት ለምን አስፈለገ? ሌላ አንድ ነገር ልጨምር። አሁንም ተመስገን ደሳለኝ በፍትህ መጽሔቱ ላይ ግድያው በተፈጸመ ወቅት ከጻፈው አንድ ነገር ልጥቀስ። ከጀነራል አሳምነው ከመታሰሩ በፊት፣ ጀነራል አሳምነው ከመታሰሩ በፊት ማለት የመጀመሪያው ማለት ነው። ይሄ በመፈንቅለ መንግስት ከመታሰሩ በፊት የነገረውን ነው። ራሱ ጀነራል አሳምነው ይሄን ብሎ ነግሮኝ ነበረ ብሎ ነው ተመስገን ጽፎት የነበረው።
አብረው በእስር ቤት በነበሩበት ጊዜ የነገረውን ማለት ነው።
አዎ፣ በእስር ቤት አብረው የነበረ ምንድን ነው የሆነው? የጀነራል አሳምነው ጽጌ ቤት መኖሪያ ቤታቸው ይሄዳል አብይ። አብይ ሄዶ ያን ጊዜ ኢንሳ ነው I think የሚሰራው። አብይ ሄድና ቤቱ ጀነራል ተፈራ እንትን አሳምነውን ጠይቆት እሱ ቤት ቆይቶ ምናምን ይሄዳል።
ቤቱን ተዘዋውሮ ተመልክቶ
አየው ይላል። ቤቱን ተዘዋውሮ አየው፣ ምን አለው ምናምን አየ ሄደ። ከዛ በኋላ እነ ጀነራል አሳምነው በመፈንቅለ መንግስት ተወንጅለው እስር ቤት ሲገቡ የጀነራል አሳምነውን ቤት አብይ ገባበት እና በዚህ በጣም አዝኛለሁ ይላል። ወዳጄ ሆኖ እቤት መጥቶ ቤቴን አይቶ ምን ብሎ እየተዘዋወረ ቤቴን አየውና ሄደ። ከዛ እኔ ልክ ስታሰር እኔ ቤት ውስጥ ገባበት ብሎ ይሄ ቅሬታ እንደነበረው እስር ቤት እያለን ስለ ኮሎኔል አብይ ነግሮኛል ይላል። እሱ ደግሞ ይህንን ሁኔታ ይህንን reality ደግሞ ለማስተባበል የሄደበት ርቀት ምንድን ነው? ያኔ እንዳይታሰር በመፈንቅለ መንግስት ሲወነጀሉ እንዳይታሰር ጥረት አድርጌ ነበረ አለ። ይሄንን ደግሞ እኔ ማንን ዋቢ አድርጌ ያነሳሁኝ በቅርብ ጊዜም ተናግሮታል። የእኛ ኢትዮ 360 ላይ ባልደረባ ኤርሚያስ ለገሰ ያን ጊዜ ሚኒስትር ዴኤታ ስለነበረ የመፈንቅለ መንግስት ሙከራ ሲደረግ ሲያነሳው ነበር ባለፈው። የሚኒስትር ዴኤታዎቹ ሁለት ናቸው። ሽመልስ ከማልም ራሱ ኤርሚያስም ሚኒስትር ዴኤታዎች ሆነው መረጃ የላቸውም። እነሱ ብቻ አይደሉም፣ በረከት መረጃ አልነበረውም። አባይ ፀሐዬና መለስ ነው መረጃ የነበራቸው። አሁን በረከት የሌለው መረጃ፣ ሚኒስትር ዴታዎቹ የሌላቸው መረጃ፣ ሚኒስትር ዴታዎቹን at least በረከት የሌለውን መረጃ እና እንትን አብይ ኖሮት ከዛ ደግሞ እሱ እንዳይታሰሩ መከራከር። ይሄንን አስበው እንግዲህ status ህም እከሌ ይታሰር እከሌ አይታሰር ብለህ ከመለስና ከአባይ ፀሐዬ ጋር በረከት በማይከራከርበት ጉዳይ አንተ እንድትከራከር እድል አይሰጥም። እነዚህ ለምን ይህንን ማድረግ ፈለገ? ለምን ይህንን አደረገ? ለዚህ ለምንድነው እነዚህን ነገሮች ደጋግሞ በብዙ ርቀት ሊሄድባቸው የፈለገው ስለሚለው ነገር ያልተፈታ ነገር አለ። አንድ በጣም የዘነጋሁት በአንድ ደቂቃ ውስጥ ልግለጽ። ሌላው በጣም ቁልፍ ጉዳይ በዚህ በባህር ዳሩ ግድያ ጉዳይ ላይ ቁልፍ ነገር ላንሳ። አንድ ሰው መምህር የሆነ፣ ይሄ የመንግስት ዜና ነው። መምህር የነበረ ከአዲስ አበባ ወደ ባህር ዳር ተመድቦ መጥቶ በመምህርነት ነው ወይ በሕክምና ባለሙያነት ይሰራ ነበር ተባለ። ይሄ ሰውዬ በኋላ ክልሉ ላይ ቆይቶ በተለያየ መንገድ እጁ የተለያየ ጉዳዮች ውስጥ ገብቷል ተብሎ ሲጠረጠር ትቶ ሄደ ከክልሉ ይላሉ። ክልሉ ላይ የቆየ ነው። ኋላ ላይ ይሄ ግድያ በተፈጸመ ጊዜ ይሄ መምህር ወይም የሕክምና ባለሙያ የፌዴራል መንግስቱ ዋነኛ ማስረጃ ሆኖ ግድያ እንዴት እንደተፈጸመ፣ እነማን እንደፈጸሙት፣ እነማን እንደተባበሩ፣ ስልጠና እንደነበረ፣ የመፈንቅለ መንግስት ሙከራ እንደነበረ የሚል የአራት ኪሎ የተጻፈውን ትረካ እነ ጀነራል ተፈራ ውድቅ ያደረጉትን ማለት ነው። አራት ኪሎ የተጻፈውን ትረካ ተከትሎ ባህር ዳር ላይ መጥቶ እየመራ ሰዎች ያስይዝ ነበር። አንድ ዙር አስለቅሞ ሁለተኛ ዙር ሊያስለቅም ሲመጣ የአማራ ክልል አቃቤ ሕግ ይሄ ሰውዬ በወንጀል ድርጊት ሂደት ውስጥ እጁ አለበት፣ እንፈልገዋለን ብሎ ካልሰጣችሁን ብሎ ከፌዴራል መንግስቱ ጋር የፌዴራል መንግስትና የአማራ ክልል ኃይል ተፋጠጡ ማለት ነው። ይሄ አደባባይ የወጣ የኔ speculation ምናምን ሳይሆን በዜና በዚህ ተከራከሩ ሁለቱ ክልሎች፣ ማን ነው የፌዴራል መንግስቱ አካላትና እነዚህ ደግሞ ልትሰጡን ይገባል የሚል ክርክር ተፈጠረ ተብሎ በአማራ ክልል mass media ም ጭምር ዘግቦት ነበር። በወቅቱ ጥያቄ ጠይቋል። ይሄን ሰው እኛም እንፈልገዋለን ለማጣራት ብለዋል። እንግዲህ የፌዴራል መንግስቱ መረጃ ዋና ዋና ምንድነው መረጃ ሰጪ የተባለው ሰው የአማራ ክልል አቃቤ ሕግ ደግሞ በወንጀል ውስጥ መኖሩን አረጋግጫለሁና እኔ ይዤ ምርመራ ላጣራ ፈልጋለሁ በሚል ግብ ግብ ገጥመው ነበር። ይሄ ከያ ድሬዳዋ ከቤተ መንግስት መጥቶ እዛ ሰርቶ ጠፋ፣ ምንድነው ወንጀሉ ከተፈጸመ በኋላ ሸሸ፣ ድሬዳዋ ተያዘ፣ ተለቀቀ ከተባለው ጋር የማይገናኝ ሁለተኛ ማለት ነው። ሶስተኛው ከለንደን መጣ የሚባል ደግሞ ከለንደን ወይም ከአንዱ አውሮፓ ሀገር I think ከለንደን ነው መጣ የሚባል ሰው የደህንነት ባለሙያ ነው ተብሎ የኦሮሚያ የደህንነት ተቋምን አሰለጠነ። የጀዋር ጠባቂዎች ከዚህ ከሪፐብሊኩ guard ከመከላከያና ከፌዴራል ፖሊስ፣ ከደህንነት፣ ከፌዴራል ፖሊስና ከሪፐብሊኩ ጋርድ የተውጣጡ አባላት ለጀዋር ጠባቂነት ሲመደቡ በልዩ ሁኔታ ስልጠና ለለዛ ቡድን እንዲሰጥ ያደረገ ሰው ወደ ባህር ዳር ሄዶ የአማራ ክልልን የደህንነት ቡድን እንዲያሰለጥን፣ የደህንነት መዋቅር እንዲዘረጋ በሚል በፌዴራል መንግስቱ በኩል ተወክሎ እዛ ሄዶ ከረመ። ያ ሰውዬ እዛ በቆየበት ጊዜ በአመራር ውስጥ መካከል ከፍተኛ የእርስ በርስ መናቆሩ ተባብሶ በጣም ከፍተኛ ደረጃ ላይ ደርሶ ነበረ ነው የሚባለው። በአመራር ደረጃ የስልጣን ግብግብ፣ የሰፈር ጸብም ተፈጥሮ የነበረበት ነው። Anyway፣ ይህንን ሁሉ ደምረን የምናነሳው ተጠያቂው እከሌ ነው፣ ገዳዩ እከሌ ነው የሚል ድምዳሜ ላይ በመድረስ አይደለም። ከመጀመሪያው ጊዜ ጀምሮ እስከ ዛሬዋ ዕለት እያነሳው ያለሁትን የሰኔ 15 ከተፈጠረበት ጊዜ ጀምሮ እነዚህ ሁሉ dot ኦች ባሉበትና በሚያሳዩበት ሁኔታ የከሌ ንግግር የእንትና ንግግርን መደምደሚያ አድርገህ already ፍርድ ተሰጥቷል። አዴፓ ፍርድ ሰጥቷል። ጉዳዩ በህግ ወደ ህግ አልሄደም።
ፈርጆ
በቃ ፈርጆ
ፖለቲካዊ የሆነ
በቃ ውሳኔ ሰጥተዋል። አሁን ምንድን ነው ፍርድ ቤት ምንድን ነው የምጠብቀው? እንግዲህ ተፈራ ማሞም ሄዶ ምስክርነት መስጠት የነበረበት ወይ ለፍርድ ቤት ወይ ለሚቋቋመው ኮሚሽን መሆን ነበረበት። ኮሎኔል አለበልም እንደዛ ማድረግ ነበረበት። ባለስልጣናቶቹም እንደዛ ማድረግ ነበረባቸው። ገለልተኛ አካል ተቋቁሞ ሊጣራ ስላልተፈለገ በፖለቲካ ውሳኔ ገዳይና ተገዳይ ብለው ለይተው ተገዳይ ላሏቸው ሐውልት ሰርተዋል። ገዳይ ያሉትን ደግሞ በገዳይነት ፈርጀዋል። አለቀ። ፍርድ ከተሰጠ በኋላ ፍርድ ቤት ምንድን ነው ከዚህ በኋላ የሚፈርደው?
እንግዲህ እነዚህ
ምንድን ነው የሚያደርገው?
እነዛን ሁሉ ነጥቦች ዛሬ ያነሳነውን ስናነሳ የመጠቅለያ በጣም አጫጭር ሀሳቦች እንድናስቀምጥ ብዬ ነው። ሁለት ነገር ነው እኔ ማንሳት የምፈልገው። አንድ ለመንግስት ነው፣ አንድ ደግሞ ለማህበረሰቡ ነው። እና አሁን ከዛን እለት ጀምሮ ስንጠይቅ የነበረው ጥያቄ አሁንም ዛሬም የምናነሳው በመታወቁ ምክንያት እከስርበታለሁ የሚለው ሀቅ ከሌለው፣ በመገናኛ ብዙሃኑ በኩል እንደሚናገረው በጉዳዩ ውስጥ የለሁበትም እኔ እንደውም ሰለባ ነኝ የሚል ከሆነ፣ ምንም ነገር ተጣርቶ በማንኛውም አካል ተጣርቶ የሚመጣው ውጤት ሊያሳስበው አይችልም፣ አይገባም። ስለዚህ አንደኛ ለራሱ ሲል፣ ሁለተኛ በአገሪቱ ውስጥ ተከትለው የሚመጡ መሰል ጉዳዮች እንዳይኖሩ ለማድረግ ሲባል መንግስት ድራማውን፣ የመገናኛ ብዙሃን ድራማውንና የተለያዩ የመግለጫም ሆነ የልዩ ልዩ show trial የሚያካሂደውን ነገር ትቶ፣ የችሎት ተውኔቶቹን ትቶ አሁንም ነገሩ ከሀ እስከ ፐ በገለልተኛ አጣሪ ቡድን ወይም ኮሚሽን እንዲጣራ ማድረግ ይኖርበታል ነው። ያንን እስካላደረገ ድረስ መንግስት ራሱን እንደ ምንም በነገር ውስጥ የለሁበትም ሊል የሚችልበት መንገድ የለም። ቢያንስ አሁን በምናነሳው አይነት ከጥርጣሬ ሊጸዳ የሚችልበት መንገድ አለ ብዬ አላምንም። በጣም ጠንካራ የሆነ ምክንያታዊ ጥርጣሬ አለ በራሱ በመንግስት ባለስልጣናት ላይ። ቀደም ሲል በማድበስበስም ሆነ ሀብታሙ ሲያነሳው የነበረውና በማግበስበስ ስል ደግሞ ያነሳኋቸውን ነጥቦች አንስተናል እና ብዙ ነገሮች አሁን በፌዴራል መንግስት ስልጣን ላይ ከላይ እስከታች ያሉ ሰዎችን በዋና ተጠርጣሪነት እንድናስባቸው የሚያስገድድ ነገር አለ። ከዚህ መጽዳት የሚፈልጉ ከሆነ ለሀገሩም ለሕዝቡም ሲባል ገለልተኛና አጣሪ ኮሚሽን ያጣራው። እንደማያደርጉት እያወክ ለምን ጥሪ ታደርጋለህ የሚል ሊኖር ይችላል። Well፣ የእኛ ኃላፊነት ትክክለኛ የሆነውን መፍትሄ ነው ብለን የምናስበውን ነገር ማንሳት ነው። ስለዚህ አሁንም ቢሆን መደረግ ያለበት ይኸውና ይኸው ነው። ለማህበረሰቡ ደግሞ ይሄ በጎጥ ተከፋፍሎ ለመታኮስ ወይም ለመወራወር፣ ለመጣላት፣ ለመነታረክ የሚደረግ ነገር ከታሳቢ ውጤቶቹ አንዱ ነው የሚል ግምት አለኝ እኔ። ከዚህ ነገር ማትረፍ የሚፈልጉት ሰዎች ከሚፈልጓቸው ነገሮች በየትኛውም አቅጣጫ ያሉ ማትረፍ የሚፈልጉት አንድ ዋነኛ ቁም ነገር ይሄ አሁን የሚስተዋለው በየሰፈርና በየጎጥ ተከፋፍሎ በጉዳዩ ላይ የሚካሄድ ውጊያና ትርምስ ነው። ያንን ባደረጋችሁ ቁጥር ታሳቢ ውጤቱን ከግብ እያደረሳችሁ እውን እያደረጋችሁ ነው። ይሄንን በማድረጋችሁ ምክንያት የሚታወቅ እውነት የሚመለስ ህይወትም የለም። የምትጠቅሟቸው አካላት ግን አሉ። ስለዚህ ይሄንን ምንም ምንም የሚረባ ፍሬ የማይሰጥ እገሌ እንዲህ ስለሆነ እንዲህ ተደረገ፣ ከዚህ ስለመጣ ይሄ ደረሰበት ከሚል ጨዋታ ወጥቶ ቀደም ሲል ባደረግኩት ጥሪ ላይ ተጨማሪ ድምፅ ሆኖ እውነቱ በማያሻማ ሁኔታ፣ በማያወላውል ሁኔታ እንዲታወቅ በገለልተኛ አካል እንዲጣራ መግፋት ነው። ከዛ በኋላ እውነቱ ከታወቀ በኋላ እውነቱ ታውቆ በትክክል የፍትህ ሂደቱም ከዛ በኋላ ሊቀጥል ይችላል እንጂ ደምድሞ ሰፈር ለይቶ የሚደረግ ጠብ፣ ንትርክ ወዘተርፈ የሚጠቅማቸው አካላት አሉ። ለነሱ ውለታ እየዋሉ መሆኑን ማወቅ ይኖርባቸዋል። ይህንን በዋነኝነት የሚያስፈጽሙት ሰዎች ነው የኔ የመጨረሻ መልእክት። መጠቅለያ ሀሳብ ባጭሩ ማንሳት ትችላለህ ሀብታሙ።
ቴዲ፣ በጣም አሪፍ ሀሳብ ያነሳኸው፣ በእኔ ውስጥም ያለው አንዱና መሰረታዊ ነገር ይሄ ነው። አንዱ በጣም በጣም ትክክለኛም ሊሆን ይገባል ብዬ የማስበው መንግስት ባለፉት 2 ዓመታት፣ በነገራችን ላይ not only ሰኔ 15፣ የኢንጂነር ስመኘው ሞትም ምንም mysterious ሆኖ ነው የተቀመጠው። ይጣራ፣ ገለልተኛ አጣሪ ክፍል ይሰየም።
ማጣራት የማይሆንለት አገዛዝ ነው ልጄ። ማጣራት የማይፈልግ።
የሰኔ 15 ግድያ የአዲስ አበባውም የባህር ዳሩም በገለልተኛ ኮሚሽን ይጣራ። ከዚህ በኋላ የሆነ ባለስልጣን እየመጣ በተናገረው ሊገለኝ ነበር ካለ አንድ ሰው ታዲያ ሊገለኝ ነበር ብሎ ያሰበውን ሰው ገዳይ ነው ብሎ ነው የሚያቀርበው። ይሄ ግን ለነፃ ኮሚሲዮን በትክክል ያ መሆኑ ይመርመርና ይጣራ። Already አጥተናል። ልናጣቸው የማይገቡ አካላትን አጥተናል። Okay፣ ኢትዮጵያውያን ዜጎች ሞተዋል። ስለዚህ አግባብ ባለው መንገድ ይጣራ። የኢንጂነር ስመኘውን ጨምሮ የሰኔ 15 አለ። ከሰኔ 15 በኋላ አማራ ክልል ላይ ቢያንስ በጉልህ የታወቁ ሻለቃ አስቻለው ደሴና አርበኛ ዘርዓ ያዕቆብ ተገለዋል። ቢያንስ እነዚህ አሁን በቅርብ እኔ ሁለት፣ አንድ ወሎ ላይ አንድ ደግሞ ጎጃም ላይ በአባትና ልጅ ላይ ግድያ ተፈጽሟል። ገና እያየን ነው፣ እናጣራለን ያሉት ግድያዎች አሉ። እነዚህ በማን ነው የተፈጸሙት? ልክ ኦሮሚያ ላይ በርካታ ግድያዎች እንደተፈጸሙት ለዛ ባለቤት እየተሰጠ እንዳለው ከሰኔ 15 በኋላም ለቀጠለው ግድያ ኃላፊነት የሚወስድ አካል ያስፈልጋል። ኃላፊነት የሚወስድ አካል ያስፈልጋል። ስለዚህ ይሄም አይደለም ጠቅላይ ሚኒስትር፣ ይሄም ብቻ አይደለም፣ ጠቅላይ ሚኒስትር አብይ ላይ የግድያ ሙከራ ተካሂዷል አይደለም? የመስቀል አደባባይ ላይ የመጀመሪያው ስብሰባ ላይ የግድያ ሙከራ ተደርጓል። ያ የግድያ ሙከራ FBI ራሱ ገብቶበታል፣ አጣራለሁ። ለምንድን ነው ተድበስብሶ ፍን ተደርጎ የቆየው? ለምንድን ነው የ FBI ሪፖርት ምንድን ነው የሚለው? ማንን በቃ potential አለው ለማጣራት አይደለም? ግልጽ ያለው እነማን ናቸው፣ የት ሄዱ፣ ምን ተፈረደባቸው፣ አላማው ምን ነበረ፣ ከነማ ጋር ተቀነባበረ፣ ኬንያ ያለች አንድ ሰው አለች፣ መንግስት ደርሶበታል ምናምን የሚል ነገር የሆነ ነገር ተወራና ተድበስብሶ ጠፋ። ኬንያ ያለችው ከማን ጋር ትገናኛለች፣ ሀገር ውስጥ እነማን ነው ይሄን ያቀናበሩ? ጠቅላይ ሚኒስትሩ የተደራጀ የግድያ ሙከራ እንደሆነ ገልጸውታል። Okay፣ ቀጣዩን እኔ ከዛ የቤተ መንግስቱ ደግሞ ምንድን ነው ስሙ የመፈንቅለ መንግስት ሙከራ የተባለው ወታደሮች መጥተው የከበቡበትና የመፈንቅለ መንግስት ሙከራ የተባለዋል። እሱም መፈንቅለ መንግስት መሆኑን በፓርላማ መጥተው አረጋግጠው ምን ብለው ይህን ሁላ ከሄዱ በኋላ የት ደረሰ? እነማን ናቸው ተጠያቂዎቹ? አንድ ሁለት ሶስት ከማን ጋር ነው የሚያያዘው? Speculate ተደርጓል። Speculate ተደርጓል። የሰዎች ስም ጋር ተያይዟል። ለዛ ነው የማነሳው። የሰኔ 15ቱም እኮ አመት ሙሉ ከተለያዩ ግለሰቦች ጋር ይሄ ጉዳይ እንትን anchor እየተደረገ ሲንጠለጠል ነው የቆየው ከተለያዩ አካላት ጋር።
Anchor ሲደረግና ሲንጠላጠል ከቆየ በኋላ አሁን በመደምደሚያው እንትን ሐውልት እንሰራለን፣ መሰረት ድንጋይ እናስቀምጣለን በሚል ሊያዳፍኑትና በአንድ ሰው መቃብር ላይ የሁሉንም ኃጢአት ሰብስበው ሊያስቀምጡት ነው የፈለጉት። በዚህ መልኩ ሊቋጭ ይችላል ወይ? አይችልም። በእኔ በኩል በጣም ጥንቃቄ ካልተደረገ፣ ይሄም በነፃ ገለልተኛ አካል እንዳለ ሀገሪቷ ውስጥ በ2 ዓመት ውስጥ የተፈጠረው ነገር ይጣራ ካልተባለ በቀር አሁን በሚደረገው መልኩ የሚደረገው የትም ያስኬዳል ብዬ አላስብም። የጊዜ ጉዳይ ካልሆነ በቀር አማራ ክልል ላይ ለጀነራል አሳምነው ሐውልት መቆሙ አይቀሬ ነው። የጊዜ ጉዳይ ነው የሚሆነው። ለምን? በጣም በርካታ ህዝብ ትክክለኛ መረጃ ወጥቶ ማን ገደለ ማን ተገደለ ስለሚለው መረጃ የለውም። የብአዴንን ድምዳሜ ደግሞ የአማራ ህዝብ አይቀበልም። የሚቀበል ኃይል ይኖራል፣ የማይቀበል እንዳለም ደግሞ ማየት ያስፈልጋል። ስለዚህ imposing ከሆነ፣ አይ በቃ እኛ ያልነው ብቻ ይሁን ከሆነ፣ ለእሱ ደግሞ ሐውልት አቆማለሁ የሚለው ኃይል መነሳቱ አይቀሬ ነው የሚሆነው። ስለዚህ የሚሻለው በዚህ መንገድ ለምን እንደው ቢያንስ እኮ ቴዲ ጀነራል ተፈራ እንዳለው በቃ አባይን ማዶን ተሻግሯልና ተቆጣጥረነዋል ካሉ በኋላ ሳይገሉ እንኳን ገዳይ ነው የሚል ድምዳሜም ከተደረሰ ሳይገሉ በቁጥጥር ስር አውለው እኮ ጉዳዩ እንዲጣራ ለምን አላደረጉም ለሚለው ጥያቄ መልስ የላቸውም። ሁለት አካላት የቅደም ተከተል ነው እንግዲህ አስብ፣ የቅደም ተከተል አንዱ ገደለ፣ ሌላው ደግሞ ያኛውን ገደለ፣ መገዳደል ነው ተባለ። እሺ ይሄ እንኳን ቢሆን ነው የምልህ እኮ የቅደም ተከተል ካልሆነ በቀር ከዛ ውስጥ የአማራ ህዝብ ጠላት የለም ከሟቾቹ መካከል። ለምንድን ነው በዚህ ደረጃ የፖለቲካ ውሳኔ የሚወስኑት? Okay፣ በዚህ ደረጃ ነገሩን ሰማይ ሲያደርሱት ለምንድን ነው አዲስ አበባ የተገደሉትን ኢታማዦር ሹሙንና ኮሎኔሉን እንደምንም በቃ ምንም እንደው ጭራሽ ምንም እንዳልሆኑ አድርገው ደግሞ ሊቆጥሯቸው የፈለጉት? ስለዚህ major ጉዳይ ነው፣ የሀገሪቷ ጉዳይ ነው። አዲስ አበባ ላይ የተፈጸመው በጀነራል ሰዓረም በእነሱ ላይ፣ በነገራችን ላይ ልጁ ይሄ ምስክር ማን ነው ገዳይ ነው ብለው ይዘነዋል። መጀመሪያ ሞት አሉ፣ ቀጥሎ ተረፋሉ። ከዛ ምናምን በቃ እንደ ጀነራል አሳምነው ነበረ ዕጣ ፈንታው። ተገሎ ነገሩ ነበረ። በቃ እሱ ነው ገዳዩ ተብሎ ቢደመደም ነበር የሚመርጡት። ተገደላሉ። ከዛ መረጃ ይወጣባቸዋል። አልተገደለም አላሉ፣ አገገመ፣ ገለመሌ መዓት ነገር ከዋሹ በኋላ መንግስት የተለያየ ነገር ተናግሮ ከተዋሸ በኋላ ልጁ ገዳይ ነው የሚል ድምዳሜ እንዲሰጥበት አደረጉ በሚዲያ። በቃ የነ ጀነራል ሰዓረና የጀነራል ገዛኢ ጉዳይ በቃ ገዳዩ ታውቋል ተብሎ መሳፍንት ነው ተብሎ እንዲደመደም ተደረገ። ፍርድ ቤት ቀርቦ እሱ ፈጽሞ እዚህ ግድያ ውስጥ እጁ እንደሌለ ተናገረና አስረዳ። ዝም አረጉና ነገሩን አድበስብሰው አጠፉት ማለት ነው። እየሆነ ያለው በኢትዮጵያ ፖለቲካ ውስጥ ይሄ ስለሆነ ህዝቡ ምጠይቀው እኔ በመጨረሻ ላይ ቀልብ ገዝቶ እውነት ለሞቱት የሚያዝን ከሆነ፣ የነ ዶክተር አምባቸው ራዕይ እንዳይሞት የሚፈልግ አካል ካለ ወይም ደግሞ መጨረሻ ላይ ከሞታቸው በፊት የቆሙለት ግልጽ ዓላማ እንዲሳካ የሚፈልግ ካለ እነ ጀነራል ሰዓረንም ጨምሮ ማለት ወይም እነ ጀነራል አሳምነው የተፈጠረው ተፈጥሯል። ጉዳዩ በጥንቃቄ የሚመለከተው አካል እስከሚመረምረው ድረስ ተፈጽሞ እንኳን ቢሆን ቅድም እንዳልኩት ገዳይም የሚወክለው ብሔር የለም፣ ተገዳይም የሚወክለው ብሔር የለም። ለተገዳይና ለገዳይ ጎጥ ቡድን ሰጥቶ መዋቀጥ መቀጣቀጥ በምንም ተአምር መፍትሄ ሊያመጣ አይችልም። ይሄ ወደ ቋሚ ጠላትነት የሚገፋ ለነሱም ማለት እንደው ከሞት ቀና ተብሎ ቢታይ የሚያሳዝናቸው ነገር ይመስለኛል። ለፌዴራል መንግስትም ጥሩ ነው። Okay መንገድ ሰየመ፣ በጀነራል ሰዓረ ስም መንገድ ተሰይሟል። ከዚህ ፖለቲካ ይልቅ የሚጠቅመውና የጀነራል ሰዓረን ቤተሰብ የሚያክመው በገለልተኛ አካል፣ አንድ ሰው መፈረጅ አይደለም፣ በገለልተኛ አካል ገዳይ ማን ነው የሚል ተጣርቶ ፍትህ ተገቢውን ቦታ እንዲያገኝ ማድረግ የሚቻል ከሆነ አሁን ባሉ ፍርድ ቤቶች መንግስት ትዕዛዝ ፍትህ አምጡ ብዬ አልጠይቅም። ገለልተኛ ኮሚሲዮን ይቋቋም የሚል አቋም ነው ያለኝ ቴዲ።
በጣም በጣም አመሰግናለሁ ሀብታሙ አያሌው። እንግዲህ የሰኔ 15 ያልተፈቱ እንቆቅልሾችን አንስተናል በስፋት። በአጠቃላይ በሁኔታው ላይ ያሉትን ጥያቄዎች፣ ያሉትን ያልተፈቱ እንቆቅልሾች አመላክተናል። መፍትሄ ነው የምንላቸውንም ሀሳቦች አንስተናል እና በጣም በጣም አመሰግናለሁ ለመልካም ፈቃድህ። እንግዲህ ቸሩን ሁሉ እመኛለሁ። በሌላ ጊዜ እንግዲህ በሌላ ጉዳይ ደግሞ እስክንገናኝ ቸሩን ሁሉ እመኝልሃለሁ። እንግዲህ
Thank you ቴዲ፣ መልካም ጊዜ። መልካም እመኛለሁ።
የተወደዳችሁ አብራችሁን ስለነበራችሁ እናመሰግናለን። ቸር ጊዜ ይሁንላችሁ። አዲስ አበባ ለምለም፣ ኢትዮጵያ ምንጊዜም በክብር ትኑር።